ክርስቶስ በሁሉ ነገር የሚሻለን ጓደኛችን ነው ይላሉ። ሁል ጊዜ ስንወድቅ የሚረዳን፣ መንገዱ ሲጠፋን የሚያሳየን፣ የምንሄድበት በሁሉ ነገር የሚበልጥ። ዮሐንስም በመልእክቱ ላይ ሲናገር እኮ እሱ ስለወደደን እንጂ እኛ ስለወደድነው አይደለም ያለው። አንወደውም ማለት ሳይሆን ፍቅሩ የሚጀምረው ከማን ነው? ከእግዚአብሔር ነው ማለት ነው። መንፈሳዊ ሲኮን ምንጊዜም ከአእምሯችን ውስጥ ሊጠፋ የማይገባው ነገር ምንድን ነው ይላሉ ዲሚትሩ ስታኖሎይ። ግላዊነትን ማስወገድ መቻል አለብን። ግላዊነት ማለት እኔ ለብቻዬ ሄጄ፣ እኔ ለብቻዬ ድኜ፣ እኔ ለብቻዬ እንደዚህ አድርጌ የሚሉትን አስተሳሰቦች ምን ማድረግ አለብን? መቅረፍ መቻል አለብን። የልምምድ ደረጃ ወይም ንጽሐ ስጋ ማለት ራሳችንን ከልቅ ስሜቶች ምን ማድረግ ነው? ማንጻት ነው። የስሜት መጨረሻው ምንድን ነው? ስሜትን መጨመር ነው። ልቅ ሲሆን አንድ ስሜት መጨረሻው እግዚአብሔርን አያሳየን። እስቲ ወደ ራሳችን እናስብና የተጣላንበትን ጊዜ እናስብና ቅድም ከነገርኳችሁ ከስምንቱ ዋና ዋና ስሜቶች ውስጥ ከሌለ እንመልከት። ሔዋንን አስታወሳችኋት? ዕፀ በለሱ ስትመለከተው እባብ ካሳታት በኋላ ዕፀ በለሱ ስትመለከተው ምን ሆነ? ከሌላ ጊዜ ምን ብሎ ታያት? ደምቆና ተውቦ ታያት። ዕፀ በለሱ ተቀይሯል። ምንድነው የተቀየረው? የእሷ ስሜታዊ መሆን ነው የተቀየረው። ለዛ መጓጓት። የጸጋ አምላክ ነው ማለት የኛ ውስጣዊ ኃይል ማውጣት ማለት መቻል አይደለም። እግዚአብሔር እንስራ ሲል ምን አይነት ምላሽ መስጠት ነው? አዎንታዊ ምላሽ መስጠት ነው። ያ የኛ እንቅስቃሴ የኛ ድርሻ ያ ነው። የሚያሰራን ማን ነው? እግዚአብሔር ነው። ስለዚህ የስላሴ ሕይወትና አኗኗር እንኳን የሚያሳየን ነገር ነው። ህብረታዊነት፣ ይሄ የመንፈሳዊ ህይወት ፍቅርን የሚያሳይ ነገር ነው ማለት ነው። የፍቅር ተቃራኒ ምንድን ነው? ራስን ማፍቀር ነው። ቁሶች እኛን መረዳት አይችሉም። ቁሶች አላቂ ናቸው። የማያልቀው የማይገደበው የማይወሰነው አምላክ ፈጣሪ ነው የሚሞላን እኛን ባዶነታችን የሚሞላን። እሱ ከሌለ ሀሳባችን ሊጠራ አይችልም። ሀሳባችን አብዝተን ማሰብ ልናቆም አንችልም። እንዴት ናችሁ? አሜን። የአምላካችን ስም ፈጽሞ ከአጽናፍ እስከ አጽናፍ ሁሉ የተመሰገነ ይሁን። ዛሬ ኦርቶዶክሳዊ መንፈሳዊነት በሚል ርዕስ ዲሚትሩ ስታንሎ የተባሉ የሮማንያን ሰው ናቸው የጻፉት መጽሐፍ አለ። እሱን ነው የምንዳስሰው ማለት ነው። እውቀት ዝምድናን ይፈልጋል ወይም ማድረግ መቻል አለብን። ለምሳሌ ትምህርት ቤት ውስጥ ለምሳሌ አንድ የ engineering ተማሪ ቤት ስለመስራት፣ የ civil engineering ተማሪ ቤት ስለመስራት በወረቀቶች ቢማርና ካለምንም ድርጊት ያ ሰው ቤቱን እንዲሰራ ቢነገረው ይችላል እንዴ? አይችልም። አይደለም? መጽሐፍ ማንበብም እንደዛ ነው። ይሄ መጽሐፍ በጣም በውስጡ በጣም ብዙ ጥልቅ ነገሮችን ይዟል። ለማወቅ ከፈለግን መጽሐፉን አንደኛ ከህይወታችን ጋር ህይወታችንን እየፈተሽን ማየት ያስፈልጋል ማለት ነው። ስለዚህ መጽሐፉን እንዴት ነው ቀምሰነዋል ማለት በተወሰነ ዳሰሳ ይከብዳል ማለት ነው። ብዙ ዓመት የሚፈጅ ይሄን መጽሐፍ ለመረዳትና ለመኖር ብዙ ዓመት የሚፈጅ እንደሆነ አልጠራጠርም እና እሱን እንድታስተውሉ መጀመሪያው ማለት ነው። ስለዚህ በጣም ከላይ ያለ ዳሰሳ ነው የምናደርገው። በሁለት እንከፍለዋለን ዛሬ የምናደርገውን ማለት ነው። የመጀመሪያው አጠቃላይ generally መጽሐፉ ምንድን ነው ማስተላለፍ የፈለገው ዓላማ ምንድን ነው የሚሉትን ነገሮች በተለይ መግቢያው ላይ ያሉትን ነገሮች እናያለን። ሁለተኛ ደግሞ እሱን ካየን በኋላ አንድ ደግሞ ክፍል ከመጽሐፉ ወስደን በጥልቀት እንወያይበታለን ማለት ነው። ቢያንስ እንኳን የሚነሱ ነጥቦች በአእምሯችን ለማሰላሰልና ከህይወታችን ጋር ለማገናኘት መሞከር ጥሩ ይሆናል ብዬ አስባለሁ። ዲሚትሩ ስታኖሎ ይሄን መጽሐፍ ሲጽፉ እቅዳቸው ምንድን ነበር? አባቶች፣ ቅዱሳን አባቶች ስለ መንፈሳዊ ህይወት፣ መንፈሳዊ ህይወት ምንድን ነው ከሚለው ጀምሮ እንዴት መንፈሳዊ መሆን እንችላለን የሚለውን በተለያዩ ጽሁፎቻቸው ጽፈዋል፣ ተናግረዋል። እሱን systematically ወይም ደግሞ ስርዓትና ቅርጽ በያዘ መልኩ በተለይም ደግሞ ከዘመናዊው የዓለም ያው ብዙ ነገር ቴክኖሎጂ ሲመጣ የተለያዩ አዳዲስ ነገሮች ሲከሰቱ አኗኗራችንም ይቀየራል አይደለ? ስለዚህ የአባቶች የመንፈሳዊ ህይወት ጽሁፍና አሁን ያለንበትን አኗኗር እያዛመዱ ማቅረብ ነበር የዚህ እንትናቸው ማለት ነው። ስለዚህ እንደ ደረጃ ነው። ለምሳሌ ከዚህ መጽሐፍ ጋር በአጻጻፍ ሊመሳሰል የሚችለው ለምሳሌ ዮሐንስ ዘመሰላል የሚባል ካወቃችሁት ማለት ነው። የ30 ደረጃዎች 32 ደረጃዎች አሉት አይደለ? የቅድስና ደረጃዎች መጀመሪያ ምን ማድረግ አለብን፣ ከዛ ከዚህ ደግሞ ለማለፍ ምን ማድረግ አለብን እያለ የሚሄደው እንደዛ ማለት ነው።
ደረጃ በደረጃ ምን እያደረግን ነው ወደ ላይ ከፍ ለማለት ምን ማድረግ አለብን? ደረጃ በደረጃ በጥልቀት ለማየት የሞከሩት ማለት ነው። ስለ ጸሐፊው ያው ጊዜ ካለን በኋላ ላይ የምናወራ ይሆናል። ግን አሁን ቀጥታ ወደ መጽሐፉ ነው የምንሄደው ማለት ነው። ስለዚህ ኦርቶዶክሳዊ መንፈሳዊነት ስንል ግቡ ምንድን ነው የሚለውን በመጀመሪያ section ኣቸው ያነሳሉ ማለት ነው። እኛ መንፈሳዊ የምንሆነው ለምንድን ነው? ግባችን ምንድን ነው የሚለውን ጥያቄ ያስታውሱናል ማለት ነው። እዚች ጋር አንድ ነገር መናገር እፈልጋለሁ። ዲሚትሪዮስ ታኖሎይ ደረጃውን ከመጻፋቸው በፊት ምንድን ነው የሚያደርጉት? የመንፈሳዊነት መሰረታችን ነገረ ሃይማኖት ነው የሚለውን ነገር ያቀርባሉ። ምስጢረ ሥላሴን ምስጢረ ሥጋዌን ካልተረዳን እነዛን ደረጃዎች አንረዳቸውም። እንኳን ልናረጋቸው አይደለም አንረዳቸውም። ስለዚህ ግዴታ ማንኛውም ነገር የሚጀመረው ከምን መሆን አለበት? ነገረ ሃይማኖት ምን ከማድረግ ነው? ከመረዳት ነው ማለት ነው። ስለዚህ የመጀመሪያው ስራቸው ምንድነው? ነገረ ሃይማኖትን መናገር ማለት ነው። ከምን ጋር አያይዘው? ከመንፈሳዊነታችን ጋር አያይዘው ማለት ነው። ስለዚህ የኦርቶዶክሳዊ መንፈሳዊነት ግብ ምንድን ነው የሚለውን ነገር መጀመሪያ ያነሳሉ ማለት ነው። የመጀመሪያው ግባችን መሆን ያለበት ምንድነው? የመንፈሳዊነታችን ከእግዚአብሔር ጋር ምን መሆን፣ በአንድነት መኖር ወይም ደግሞ ከእግዚአብሔር ጋር አንድ መሆን ማለት ነው። እሱ ነው የመጀመሪያውና ዋነኛው ተቀዳሚ ግባችን መሆን ያለበት። ከእግዚአብሔር ጋር ምን መሆን አልኳችሁ? አንድ መሆን ማለት ነው። አሁን ጉዳዩ ይሄ ነው። ይህ አንድነት የሚፈጸመው እንዴት ነው ብለን ልንጠይቅ ይገባል ማለት ነው። ሁለት አይነት አስተሳሰቦች አሉ። አንዳንድ ሰዎች ምን ብለው ሊያስቡ ይችላሉ? ውስጣችን እኛ ላይ ኃይል አለን፣ ስለዚህ ያንን ኃይል በማውጣት ነው ይሄ የመንፈሳዊነት ጉዞ የሚጀመረው ብለው ያስባሉ። ኦርቶዶክሳዊ አስተምህሮ ላይ ግን ይህ የለም አይደለም። ምክንያቱም ኃይሉን የሚሰጠን ማን ነው? እግዚአብሔር ራሱ ነው። እኛ ከኛ ከራሳችን አውጥተን የምናደርገው ሳይሆን ይህን አንድነት የሚሰጠን መንፈስ ቅዱስ ነው ማለት ነው። ስለዚህ ዮሐንስም በመልእክቱ ላይ ሲናገር እኮ እሱ ስለወደደን እንጂ እኛ ስለወደድነው አይደለም ያለው። አንወደውም ማለት ሳይሆን ፍቅሩ የሚጀምረው ከማን ነው? ከእግዚአብሔር ነው ማለት ነው። የሚጠራው ማን ነው? እግዚአብሔር ነው ማለት ነው። እንደዛ ማለት ግን እኛ ምንም ማድረግ የለብንም ማለት ነው አይደለም አይደል? ለዛ ጥሪ ምን ማድረግ አለብን? አዎንታዊ ምላሽ መስጠት መቻል አለብን ማለት ነው። ይሄ መጽሐፍ ብዙ ጊዜ ደጋግሞ ነው የሚናገረው። ምን አይነት ምላሽ? አዎንታዊ ወይም እሺ ማለት ነው። እግዚአብሔር ምን ማለት አለብን? እሺ እግዚአብሔር ላሰራችሁ ሲለን እኛ ምን ማድረግ አለብን? ፈቃድ ስላለ እሺ ብለን መመለስ መቻል አለብን ማለት ነው። ያንን ስንመልስ ነው መንፈሳዊ ሕይወታችን የሚጀምረው የሚሄደው። ስለዚህ ይሄንን ነገር ማስተዋል ይገባል ማለት ነው። ሶስተኛው ደግሞ ይህ አንድነት የሚከናወነው ከእውቀትና ከፍቅር ጋር ነው። አንድ ነገር ለመናገር ያክል ለምሳሌ አንድ ሰው ሌላ ሰውን እወዳለሁ ብሎ በአእምሮ ስላሰበ ይወዳል ማለት ነው አይደለም አይደል? በሐሳቡ ብቻ ስለተመላለሰ ይሄን ሰው እኮ እወዳለሁ ብሎ ብቻ ስለተመላለሰ ለዛ ሰው ራሱን መስዋዕት ማድረግ እስካልቻለ ድረስ ያንን ሰው ምን ማድረግ አይችልም፣ እወዳለሁ ማለት አይችልም። ለምን? ፍቅር ምን ስለሚፈልግ? ስራን ስለሚፈልግ አይደል? ፍቅር ድርጊትን ይፈልጋል። ድርጊትና ፍቅርን ልንለያቸው አንችልም። አእምሮ ስር ብቻ የተመላለሰ ነገር ከሆነ በፍቅር ካልተገለጠ፣ በስራ ካልተገለጠ ምንድን ነው የሚንቀሳቀስ ካልሆነ ባዶ ነው ማለት ነው። ስለዚህ ይህ መንፈሳዊነት በስራና በድርጊት የሚታይ ነው ማለት ነው። ሌላኛው ደግሞ እንደዚህ በእውነተኛ ፍቅር ለእግዚአብሔር አዎንታዊ ምላሽ ሰጥተን ነው ከእግዚአብሔር ጋር ስንኖር እኛ ምን እንትን እንላለን? ምን ያጋጥመናል? ጸጋ፣ ልዩ ልዩ የእግዚአብሔር ጸጋ ምን ያደርጋል? ያጋጥመናል አይደል? ስንጠመቅ ከተጠመቅን በኋላ ቀጥሎ ያለው ምንድን ነው? ቅዱስ ሜሮን እንቀባለን አይደል? ያ ቅዱስ ሜሮን ለኛ ልዩ ልዩ ጸጋን ምን ያደርጋል? ያሰጣል። አዎንታዊ ምላሽ በሰጠን ቁጥር፣ እግዚአብሔርን እሺ ባለ ቁጥር ያንን ጸጋ ምን ያደርጋል? ይወጣል። ያ ጸጋ ደግሞ እኛን ለመጥቀም ነው እንዴ? ያ ጸጋ ምንድን ነው? ሌሎችን እንድንጠቅምበት አይደል? ሌሎችን ወደ እግዚአብሔር እንድንጠራበት፣ ሌሎችን የእግዚአብሔር ሰው እንድናረግበት የተሰጠን ጸጋ ነው። በህብረት እንድንኖር የሚያደርገን ጸጋ ነው ማለት ነው። እዚህ ጋር ግን ማስተዋል ያለብን ምንድን ነው? እኛ መጀመሪያ ግባችን ጸጋውን ለማግኘት መሆን የለበትም። ሐሳቡ ገብቷችኋል? ከእውነተኛ ከፍቅር መመንጨት አለበት እንጂ ራሳችንን እንዴት ነው እንደው ቀላል ምሳሌ ለማሳየት አሁን በዘመናዊ ፊልሞች ላይ የሚታዩ super hero ምናምን የሚባሉ ነገሮች አሉ አይደለ? Spiderman፣ Avengers ምናምን እየተባሉ ማለት ነው። እነሱ የሆነ ሌላ ሰው ማድረግ የማይችለው እነሱ ግን ማድረግ የሚችሉት ሌላ የሆነ ነገር ያለ ማለት ነው። እሱን ፈልገን እኛ ብቻ ልናደርገው የምንችል ሌላው ማያደርገው ነገር እሱን ብቻ ፈልገን ራሳችንን ለመለየት መሆን መቻል የለበትም። ይሄ ጸጋ ከእግዚአብሔር ጋር ከመሆን የሚመጣ ነገር ነው እንጂ ያንን ጸጋ ብቻ ብለን ምን ማድረግ የለብንም፣ መሄድ የለብንም ማለት ነው። ስለዚህ ከፍቅር የመነጨ መሆን መቻል አለበት ማለት ነው። ስለዚህ እንደዚህ አይነት ህይወትን ስንኖር ከእግዚአብሔር ጋር ምን እንላለን? ልዩ የሆነ አንድነትን እንፈጥራለን ማለት ነው። ስለዚህ ይሄ ነው ሱታፌ አምላክ ወይም በጸጋ አምላክ መሆን የምንለው ይህንን ነው ማለት ነው። አምላካዊ የሆነ አኗኗርን፣ እግዚአብሔር ፍቅር እንደሆነ እኛም የፍቅር አኗኗርን፣ እግዚአብሔር ቸር እንደሆነ እኛም ቸርነትን እንድናደርግና እንድንኖር መቻል ማለት ነው። ይሄ መንፈሳዊነት ማለት። ስለዚህ የኦርቶዶክሳዊነት መንፈሳዊ ግቡ ይሄ ነው ማለት ነው። ስለዚህ ከእግዚአብሔር ጋር አንድ መሆን ማለት ምን ማለት ነው? አንድ መሆን መቻል ማለት ምንድን ነው የሚለውን ደግሞ እዚች ጋር ማየት ያስፈልጋል ማለት ነው። እዚህ ጋር ሁለት አይነት አስተሳሰቦችን መፈተሽ እንችላለን። የመጀመሪያው አስተሳሰቦች ምንድነው? እኛ ራሳችን ከእግዚአብሔር የወጣን ወይም ደግሞ የእግዚአብሔር አካል ነን ብለው የሚያስቡ ሰዎች ሊኖሩ ይችላሉ ማለት ነው። ይሄ በመጀመሪያው ጎን ያለን። ሁለተኛው ጎን ደግሞ እኛ ከእግዚአብሔር ጋር ቀጥተኛ የሆነ ግንኙነት የለንም የሚሉ ሁለት ወገኖች አሉ ማለት ነው። ኦርቶዶክሳዊ መንፈሳዊነት ስናወራ ግን ሁለቱም ምን አይደሉም እንላለን፣ ሁለቱም ተሳስተዋል እንላለን። የመጀመሪያዎቹ ቡድኖች ምንድነው የሚሉት? እኛን በባህሪ ምንድነው የሚያደርጉት? እግዚአብሔር ነው የሚያደርጉት ማለት ነው። እኛ ከእግዚአብሔር የወጣን ወይም ደግሞ የእግዚአብሔር አካል ነን ብለው የሚያስቡት ማለት ነው። ይሄ ደግሞ በኦርቶዶክስ አስተሳሰብ ምን የለውም፣ ቦታ የለውም ማለት ነው። ለምን? እግዚአብሔር አምላክ ሊሆን አይችልም እንደዛ ከሆነ፣ ምክንያቱም ነፃነትን ያሳጣል። ሐሳቡ ገብቷችኋል? ሐሳብ ለማለት የፈለግኩት ምንድን ነው? ከእግዚአብሔር የወጣን በፈቃዱ ያልፈጠረን ከሆነ ግዳጅ አለበት እንደማለት ነው እግዚአብሔር ላይ ማለት ነው፣ በፈቃዱ ካልፈጠረን። ስለዚህ እኛ እግዚአብሔር ነው የሚሉት ቡድኖች ኦርቶዶክሳዊ አስተሳሰብ አትቀበላቸው። በዚህ በኩል ደግሞ ለምሳሌ የሆኑ አንዳንድ የፕሮቴስታንታዊ የሆኑ አስተምህሮቶች አሉ። ምንድነው የሚሉት? እግዚአብሔር እኛን ቀጥታ አያገኘንም፣ ነገር ግን በቃሉ በመጽሐፍ ቅዱስ የተጻፉት ቃላቶች ከእግዚአብሔር ጋር ቀጥታ የሚገናኙ ነገር አይደለም ብለው የሚያስተምሩ ሰዎች አሉ። እሱንም አንቀበልም። እኛ ምንድነው የምንለው? እግዚአብሔር እኛን የሚያንቀሳቅሰን ማን ነው እንላለን? እግዚአብሔር ነው። የሚያስኬደን ማን ነው እንላለን? እግዚአብሔር ነው ማለት ነው። በቅዱሳን ላይ የምናየው ማን ነው? እግዚአብሔር ነው ማለት ነው። የቅዱሳን ብርሃን የማን ብርሃን? የእግዚአብሔር ብርሃን ነው ማለት ነው። ስለዚህ እኛ ከእግዚአብሔር ጋር ምን እንላለን? እንገናኛለን ማለት ነው። ስለዚህ ይሄን ነገር ማስተዋል ያስፈልጋል ማለት ነው። ሌላኛው ደግሞ ኦርቶዶክሳዊ መንፈሳዊነት ከባልንጀሮቻችን ጋር የምናደርገው ነገር ነው። ይሄ በጣም ወሳኝ የሆነ ሐሳብ ነው። መንፈሳዊነት ሲባል አንድ ሰው ለብቻው ተደብቆ ካለ ወንድሞቹን ሳያስብ፣ እህቶቹን ሳያስብ፣ ጎረቤቶቹን ሳያስብ የሚያደርገው ነገር አይደለም። መንፈሳዊነት ግዴታ ምን መሆን አለበት? ህብረታዊ መሆን አለበት። ለምሳሌ ቅዳሴያችን ለብቻችን የምናደርገው ነገር ነው አይደለም? አይደል? ካህናት፣ ዲያቆናት፣ ምዕመን ተሰብስበው የምናደርገው ነገር ነው። ይሄ መንፈሳዊነት እንደዚህ ነው። ባህታውያን እንኳን ከሰው ተነጥለው ሲሄዱ ሐሳባቸው ምንድን ነው? ስለማን ነው የሚጸልዩት? ስለ ሌሎች ነው የሚጸልዩት፣ ስለ ልጆቻቸው። አባ የሚባሉት ለማን ነው? የሁሉም ሰው ምን ስለሆኑ ነው? አባት ስለሆኑ ነው። ስለዚህ መንፈሳዊነት ከማን ጋር የምናደርገው? ከባልንጀሮቻችን ጋር፣ ባልንጀሮቻችንን እያሰብን የምናደርገው ነገር ነው እንጂ ለየብቻ የምናደርገው ነገር አይደለም ማለት ነው። እግዚአብሔር ፍጥረቱን ሁሉ ፈጥሯል ማለት ነው። በእያንዳንዱ ፍጥረት ደግሞ እግዚአብሔር ምን ያደርጋል? ራሱን ይገልጻል ማለት ነው። ለምሳሌ ቅዱስ ዳዊት ምን አለ? ሰማያት የእግዚአብሔርን ክብር ምን ያደርጋሉ? ይናገራሉ አለ። ስለዚህ ልባችንን ለእግዚአብሔር በከፈትን ቁጥር በፍጥረታት ላይ ማን እናያለን? እግዚአብሔር እናያለን። በባልንጀሮቻችን ላይ ማን እናያለን? እግዚአብሔር ላይ። በቅዱሳን ላይ ማን እናያለን? እግዚአብሔር እናያለን ማለት ነው። በኋላ እንመለስበታለን ትንሽ፣ ግን ይሄ በጣም መሰረታዊ ሐሳብ ነው ማለት ነው። እዚች ጋር እንድናስተውል የሚፈለገው ነገር ምንድን ነው? እኔ የምሰራው እንቅስቃሴና ድርጊት ሌሎች ሰዎች ላይ ምን ያደርጋል? ተጽዕኖ ያሳድራል። እኔ ዛሬ ጥሩ ስራን ስሰራ ወንድሜ ላይ ምን አደርጋለሁ? ተጽዕኖ አሳድራለሁ። እህቴ ላይ ምን አደርጋለሁ? ተጽዕኖ አሳድራለሁ ማለት ነው። እኔ መጥፎ ነገር ስሰራ እኔ ላይ ብቻ ነው እንደሚቀረው፣ ባልንጀሮቻችን፣ ወንድሞቼ፣ እህቶቼ ላይ ምን ያደርጋል? ተጽዕኖ ያሳድራል ማለት። ስለዚህ ሁሉም ሰው ለሁሉም ምንድነው ማለት ነው? ተጠያቂ ነው ማለት ነው። ስለዚህ መንፈሳዊ ስንሆን ያንን ልናስታውስ ይገባል ማለት ነው። ሌላኛው ደግሞ የመንፈሳዊነት መሰረታችን ማን ነው ተብሎ ብንጠየቅ የመንፈሳዊነት የዚህ ህይወት መሰረት ማን ነው? እግዚአብሔር ነው አይደል? ራሳችን ፈጥረን አኗኗር ለምሳሌ እንደ የሆነ ፍልስፍና ፈጥረን ወይ የቡዲዝም ሊሆን ይችላል ወይ የሆነ የሂንዱይዝም አይነት ሊሆን ይችላል። እንደዚህ አይነት ስርዓት ያለው የሆነ ነገር ፈጥረን የምናደርገው እንቅስቃሴ አይደለም። ይህ እንቅስቃሴ የተገኘው ህይወቱን ያሳየን ማን ነው? እግዚአብሔር ነው ማለት ነው። እግዚአብሔር መሰረት አድርገን ነው የምንንቀሳቀሰው ማለት ነው። ዲሚትሩ ስታንሎይ ይሄንን የእኛን የመንፈሳዊነት ጉዞ ከምን ጋር አያይዘው ያቀርባሉ? ከምስጢረ ስላሴ ጋር ይዘው ያቀርባሉ ማለት ነው። ምስጢረ ስላሴ ላይ እንደተማርነው ስንት አምላክ አለን እንላለን? አንድ አምላክ አለን እንላለን አይደል? ግን ደግሞ ፍጹም ወጥ የሆነ አንድ አምላክ አይደለም የምንለው። ፍጹም ወጥ የሆነ አንድ አምላክ ስላችሁ ለምሳሌ የእስልምና አስተምሮ ምን ይላል? እግዚአብሔር አይወልድም አይወለድም፣ ወይም ደግሞ ወጥ ነው፣ በቃ ልጅ የለውም ምን የለውም፣ እንደዚህ አይነት ነገር ነው የሚባለው። እኛ ይሄን እንቀበላለን እንዴ? አንቀበልም። በአንድነት ውስጥ ልዩ ምን አለን እንላለን? በአንድነት ውስጥ ልዩ ሶስትነት አለን እንላለን። አብ፣ ወልድ፣ መንፈስ ቅዱስ ብለን ማለት ነው። አብ ምንድነው? ስሙ ራሱ ምን ይጠቁማል? ዝምድናን ይጠቁማል። አብ አባት ነው። አባት ደግሞ ምን አለው? ልጅ አለው። ስለዚህ የስላሴ ህይወትና አኗኗር እንኳን የሚያሳየን ነገር ነው። ህብረታዊነት፣ ይሄ የመንፈሳዊ ህይወት ፍቅርን የሚያሳይ ነገር ነው ማለት ነው። ምን እንላለን? በአብ ውስጥ ወልድና መንፈስ ቅዱስ ምን ሆነው ይኖራሉ? ህልው ሆነው ይኖራሉ። በወልድ ውስጥ አብና መንፈስ ቅዱስ ህልው ሆነው ይኖራሉ። በመንፈስ ቅዱስ ውስጥ አብና ወልድ ምን ሆነው ይኖራሉ? ህልው ሆነው ይኖራሉ። ሶስቱን አብን ለብቻው ነጥለን እናገኘዋለን? ነጥለን ከፍለን አይከፈልም አይደለም? በአንድነት ነው የምናገኛቸው ማለት ነው። ይህን ነው ዲሚትሩ ስታኖሎይ መንፈሳዊነትን የሚነግሩ ማለት። እኛም አብ ራሱን ለወልድ እንደሚሰጠው፣ ወልድም አብ በአባትነት ፍቅሩ ወልድ ልጁን እንደሚያፈቅረው፣ ልጁም አባቱን በልጅነት ፍቅሩ እንደሚመልስ፣ እኛም ለሌሎች ራሳችንን መስዋዕት አድርገን ስጦታ አድርገን ምን ማድረግ አለብን? መስጠት መቻል አለብን። ክርስቶስ ምንድን ነው ያደረገው? ከኛ የሚያስፈልገው ነገር ነበረ ወይ? ነገር ግን ስለወደደን ምን አደረገ? ስለወደደን ስላፈቀረን ከእመቤታችን ከሰውነቷ ሰውነትን ነስቶ በቀራንዮ አደባባይ ተሰቅሎ ሞትን ድል አድርጎ ተነስቶ እኛን ምን አደረገን? አማናዊ እውነተኛ የሆነ ድህነትን ሰጠን ማለት ነው። ስለዚህ መንፈሳዊነት መሰረቱ ያ ነው። ክርስቶስ ለእኛ ምናችን ሆኗል? ወንድማችን ሆኗል አይደለ? ስለዚህ በዛ በክርስቶስ ውስጥ ስንጠቃለልና በክርስቶስ ውስጥ ስንኖር ነው ይሄንን መንፈሳዊነት የምናገኘው፣ መንፈሳዊ ህይወት የምንኖረው ማለት ነው። ስለዚህ የክርስቶስ ቅዱስ ስጋና ክቡር ደሙን መብላት መጠጣት አስፈላጊ ነው እያለን ነው ዲሚትሩ ስታኖሎይ ማለት ነው። ስለዚህ በዚህ ህይወት ውስጥ ለመኖር መፍቀድ መቻል አለብን ማለት በክርስቶስ ውስጥ ተጠቃለን እኛም እግዚአብሔርን ምን ማለት አለብን? የጸጋ አባታችን ማለት መቻል አለብን ማለት ነው። ይሄንን ደግሞ ያስቻለን ማን ነው? ክርስቶስ ነው ማለት ነው። እንደውም ዲሚትሩ ስታኖሎይ በጣም የሚገርም ንግግር የተናገሩበት ክፍል አለ። ክርስቶስ በሁሉ ነገር የሚሻለን ጓደኛችን ነው ይላሉ። ሁል ጊዜ ስንወድቅ የሚረዳን፣ መንገዱ ሲጠፋን የሚያሳየን፣ የምንሄድበት በሁሉ ነገር የሚበልጥ። ምክንያቱም ለምሳሌ ቤተክርስቲያንን ስንተረጉም ቤተክርስቲያን ትሳሳታለች የምንል ከሆነ ወደ ፍጽምና መሄድ አንችልም። ወደ ፍጽምና ለመሄድ ምን ያስፈልጋል? ጣራውን ማየት አለብን፣ ፍጻሜውን ማየት አለብን። ስለዚህ ክርስቶስ ሁሉ በእኛ በሁሉ ነገር የሚሻል በሁሉ ነገር የሚበልጥ ጓደኛችን ነው ብሎ ይናገራል ማለት ነው ዲሚትሩ ማለት ነው። ስለዚህ ይህንን ማስታወስ ያስፈልጋል ማለት ነው። ሌላ ደግሞ መንፈሳዊነትን ከአቅሌሳዊነት ውጪ ልናስባት ወይም ልናያት አይገባም ወይም አንችልም ማለት ነው። አቅሌሳዊነት ካለ ደግሞ ማን አለ? ህብረትን የሚሰጥ ማን አለ? መንፈስ ቅዱስ አለ ማለት ነው። ስለዚህ መንፈሳዊነትን ከመንፈስ ቅዱስ ለይተን አቅሌሳዊነት ማለት ምን ማለት ነው? በክርስቶስ ውስጥ ምን ማለት ነው? መሰብሰብ ነው አይደለ? በክርስቶስ መሰብሰብ፣ አንድ መሆን፣ ማንነታችንን ሳናጣ። እውነተኛ ፍቅር ማለት ያ ነው። ማንነታችንን ሳንሽር ምን መሆን? አንድ አካል መሆን ማለት ነው። ቅዱስ ጳውሎስ እንዳለው አንድ አካል ናችሁ፣ በአንድ አካል ውስጥ የተለያየ ብልቶች እንዳሉት ማለት ነው። ነገር ግን የአንዱ ህመም የማን ህመም ነው? የሌላው ህመም ነው ማለት ነው። ቅዱስ ዮሐንስ አፈወርቅ ምን አለ? እስቲ ከሰውነታችሁ የማያስፈልገው አካል ምን ይመስላችኋል? ቅንድብ ከሆነ አለ፣ ቅንድብ ከሆነ እስቲ ቅንድቡን ላጩታል። ፊታችሁ ሌላ ነው የሚሆነው። ያ የሚያምረው ፊታችሁ ሌላ ነው። አያስፈልግም የምትሉት ያ ቅንድብ ሲወጣ ሌላ ነው የሚሆነው። ሁሉ ነገራችሁ ነው የሚቀይረዋል። አንድ አካል ሲኮን እንደዛ ነው። የአንዱ ህመም የአንዱ ነው። ይሄ በእኛ አባባል አፍንጫ ሲመታ ዓይን ያለቅሳል እንደምንለው ማለት ነው። የሌላው ሌላው ሲጎዳ በክርስቶስ ወንድማችን ከሆነ ያ ሰው የሌላው ህመም ውስጣችን ድረስ ይሰማናል ማለት ነው። አቅሌሳዊነት ስንል በክርስቶስ ውስጥ ተሰብስበን በመንፈስ ቅዱስ አነሳሽነት የምንኖረው ህይወት መሆን አለበት ማለት ነው። ስለዚህ ቅድም የነገርኳችሁ ነው። አሁንም ወደ ምስጢረ ሥላሴ ነው የሚመለሰው ማለት ነው። ክርስቶስ ምናችን ሰውነታችን ነስቶ እኛን ምን አድርጎናል? አድኖናል። ዓለምን ሁሉ ምን አለ ምንለው አዳነ ምንለው። አሁን ከኛ ምን ይጠበቃል? አዎንታዊ ምላሽ ይጠበቃል ማለት። ያንን አዎንታዊ ምላሽ ስናቀርብ በክርስቶስ ውስጥ ስንኖር በመንፈስ ቅዱስ አነሳሽነት እግዚአብሔር ምን እንላለን? አምላክ አባታችን እንላለን ማለት ነው። ስለዚህ ይሄ ነው የመንፈሳዊነት ህይወት የምንለው ማለት ነው። ስለዚህ ይሄንን መንፈሳዊነት ደግሞ ለመኖር ከፈለግን ምን ማድረግ አለብን? ቤተክርስቲያን ምን ማለት አለብን? ቤተክርስቲያን ውስጥ ምን ማለት አለብን? መሄድ አለብን። ቤተክርስቲያን የእውነት ምሰሶ ናት። ቅዱስ ጳውሎስ ያለው ለምንድን ነው? ቤተክርስቲያን የማን አካል ናት? የክርስቶስ አካል ናት ማለት ነው። እኔ እውነት ነኝ ያለው ማን ነው? ክርስቶስ ነው። ስለዚህ ቤተክርስቲያን የእውነት ምሰሶ ናት ሲል ቅዱስ ጳውሎስ የክርስቶስ ምን ስለሆነች? የክርስቶስ አካል ስለሆነች ነው ማለት ነው። እኛም በጥምቀት ተጠምቀን ክርስቶስ ስንጠመቅ ምን ያደርጋል? በእኛ ውስጥ ይጸነሳል። ስለዚህ ከዛ በኋላ ከእግዚአብሔር ጋር ስንሰራ ክርስቶስን መውለድ ማለት ነው። ይሄ መንፈሳዊ ህይወት ማለት ነው። ክርስቶስን በእኛ ማሳየት ማለት ነው። ስለ እመቤታችን ክርስቶስን ወልዳ አሳይታናለች አይደለ? ለምሳሌ ቅዱስ አግናጢዮስ ምን ይባላል? ክርስቶስን የተሸከመ፣ ክርስቶስን ያረገዘ ይባላል። ለምን? ክርስቶስን ምን ስላረገ ነው? ስላሳየን ማለት ነው። ቅዱሳን ክርስቶስን ምን ስለሚያደርጉ፣ ስለሚነግሩን፣ ስለሚያሳዩን ማለት ነው። ስለዚህ እዚህ ህብረት ውስጥ ምን ልናደርግ ያስፈልጋል? ልንገባ ያስፈልጋል ማለት ነው። ቤተክርስቲያን ውስጥ በጥምቀት ክርስቶስን ጸንሰን ክርስቶስን ልንወልድ ያስፈልጋል ማለት ነው። በሌላ አነጋገር ማለት ነው። ብዙ ነገር እዚህ ጋር ማለት ይቻላል፣ ግን አንድ ነገር ሳላነሳ ማለፍ አልፈልግም። ቅድም የተናገርኩት ነገር ትንሽ ለማጠናከር ማለት ነው። መንፈሳዊ ሲኮን ምንጊዜም ከአእምሯችን ውስጥ ሊጠፋ የማይገባው ነገር ምንድን ነው ይላሉ ዲሚትሪዮስ ታኖሎይ። ግላዊነትን ማስወገድ መቻል አለብን። ግላዊነት ማለት እኔ ለብቻዬ ሄጄ፣ እኔ ለብቻዬ ድኜ፣ እኔ ለብቻዬ እንደዚህ አድርጌ የሚሉትን አስተሳሰቦች ምን ማድረግ አለብን? መቅረፍ መቻል አለብን። ለዛ ነው ቅዱስ ጳውሎስ ሲጽፍ ዕለት ዕለት ስለ ቤተ ክርስቲያን ምን አደርጋለሁ? ያስጨንቀኛል፣ ያሳስበኛል። ምክንያቱም ለምንድን ቅዱስ ጳውሎስ የቅድስና ሕይወት ቅዱስ የተባለው ለምንድን ነው? እግዚአብሔርን አይቶ እግዚአብሔርን መስሎ ስለኖረ ነው። እግዚአብሔር ደግሞ ስንመስል ምን መሆኑ ክርስቶስ ራሱ ምን አድርጓል? ለሌሎች አሳልፎ አልሰጠም እንዴ? ስለ ሌሎች ብሎ ማለት ነው። ስለ ሌሎች ማሰብ መቻል አለብን። በህብረት ነው ማሰብ መቻል ያለብን ነው መንፈሳዊነት ላይ እንጂ ግላዊነት ብሎ መንፈሳዊ ጭራሽ ተቃራኒ ነው የሚሆነው ከመንፈሳዊ ህይወት ጋር። ለብቻው የሚያስበው እኔ እንደዚህ አድርጌ፣ እኔ እንደዚህ አድርጌ ለብቻ የሚል አስተሳሰብ ካለ ከመንፈሳዊ ህይወት ጋር አንድ ሊሆን አይችልም። ስለዚህ ቤተክርስቲያን ውስጥ እንኳን የምናየው ነገር ይሄ ነው። ቤተክርስቲያን ውስጥ ምን አለ? ጳጳስ አለ፣ ካህናት አሉ፣ ዲያቆናት አሉ። ጳጳሳት ምንድን ነው? ጳጳሳት ንጽሐ ልቦና ላይ ደርሰው ካህኑን ምን ያደርጉታል? ወደ ንጽሐ ልቦና ከፍ ያደርጉታል። ካህኑ ዲያቆኑን ወደ ንጽሐ ነፍስ እንዲደርስ ከፍ ያደርገዋል። ዲያቆኑ ምዕመናንን ወደ ንጽሐ ስጋ እንዲደርሱ ከፍ ያደርጋቸዋል። እርስ በርስ የተያያዘ ነው ይሄ እንትን ማለት ነው። ይሄ መዋቅሩ መዋቅር ከምንለው በአማርኛው ትንሽ ስለሚቸግረው hierarchy ብሎ ቅዱስ ዲዮናስዮስ የተናገረው ማለት ነው። ተዋረድም ማለት ሊቻል ይችላል። ያው መበላለጥ ግን የለበትም። ልናስተውል የሚገባው ይሄ ነው። ምንድነው መበላለጥ ስላችሁ በካህናት ውስጥ በጳጳሳት ውስጥ የሚታየው ማን ነው? ክርስቶስ ነው። በካህናት ውስጥ የሚታየው ማን ነው? ክርስቶስ ነው። በዲያቆናት ውስጥ የሚታየው ማን ነው? ክርስቶስ ነው። በምዕመናን ውስጥ የሚታየው ማን ነው? ክርስቶስ ነው ማለት። ይሄኛው ምንድን ነው? ሁላችን ተያይዘን ምን እንድል ነው? መንፈሳዊ ሕይወትን እንድንኖር ወደ እግዚአብሔር እንድንሄድ የሚያደርገን ነገር ነው ማለት ነው ይሄኛው። ዲሜጥሮስ ታኖሊ ደግሞ ሌላ የሚናገሩት ነገር አለ። ከዚህኛው በተለየ መልኩ ደግሞ ሌላ ተዋረድ አለ ይላሉ ቤተክርስቲያን ውስጥ። ምንድነው? ንጽሐ ልቦና ላይ የደረሱ ሰዎች አሉ። ንጽሐ ነፍስ ላይ የደረሱ ሰዎች አሉ። ንጽሐ ስጋ ላይ የደረሱ ሰዎች አሉ። ጳጳሳት ላይሆኑ ይችላሉ፣ ካህናት ላይሆኑ ይችላሉ። እነዚህ ሰዎች ግን ንጽሐ ልቦና ላይ የደረሰው ሰው ንጽሐ ነፍስ ላይ የደረሰው ሰው ምን ማድረግ አለበት? መርዳት መቻል አለበት። ከፍ ማድረግ መቻል አለበት። ንጽሐ ነፍስ ላይ የደረሰው ሰው ንጽሐ ስጋ ላይ ያለን ሰው ምን ማድረግ መቻል አለበት? ከፍ ማድረግ መቻል አለበት ማለት ነው እንጂ ለብቻዬ የሚባል ነገር የለም። የሆነ መንፈሳዊ ህይወታችን ላይ የሆነ ለውጥ ስናሳይ ያንን ለውጥ ተጠቅመን ምን ማድረግ አለብን? ሌሎችን መርዳትና ማሳየት መቻል አለብን ማለት። ይሄ በጣም ወሳኝ ነገር ስለሆነ ልናስበው ይገባል ማለት ነው። ስለዚህ የመንፈሳዊ ህይወት ደረጃዎች ምንድን ናቸው የሚለውን ነገር ዲሜጥሩ ያስቀምጣል ማለት ነው። አሁን የነገርኳችሁ ነው። Basically አሁን ንጽሐ ስጋ፣ ንጽሐ ነፍስና ንጽሐ ልቦና የተባለው ማለት ነው። በሌላ ይሄ አንደኛው የልምምድ ደረጃ ወይም መንጻት የሚባለው ይሄ ንጽሐ ስጋ አሁን ብዬ የጠሯችሁ ነው። ሁለተኛ ፍጥረት ላይ የመመሰጥ ወይም የመንጸር ደረጃ የሚባለው ንጽሐ ነፍስ ላይ የደረሰውን ለማመልከት ነው። ሶስተኛ እግዚአብሔርን ማየት ወይም እግዚአብሔርን መመሰጥ፣ እግዚአብሔርን መመልከት ወይም ደግሞ ንጽሐ ልቦና ላይ ወይም ይሄ ነጽሮተ ስላሴ የሚባለው ደረጃ አይደል? በ10 ከፍለን ነጽሮተ ስላሴ ወይም ደግሞ ስላሴን መመልከት የምንለውን ደረጃ የሚያሳይ ነው። ስለዚህ የመንፈሳዊ ደረጃዎች እንደዚህ ናቸው። የልምምድ ደረጃ ማለት ምን ማለት ነው የሚለው የመጀመሪያው ጥያቄ። የልምምድ ደረጃ ወይም ንጽሐ ስጋ ማለት ራሳችንን ከልቅ ስሜቶች ምን ማድረግ ነው? ማንጻት ነው። ልቅ ስሜቶች ስላችሁ ስሜቶች በሶስት ይከፈላሉ። እዚህ ላይ በደንብ በሰፊው በስፋት ይናገሩታል። ስሜቶች በሶስት ይከፈላሉ ይላል። የመጀመሪያው ስሜቶች እርካታን መሻት ናቸው። እርካታን መሻት ለምሳሌ ሆዳምነት፣ የሩካቤ ፍትወት፣ ስግብግብነት። ስግብግብነት ስላችሁ ገንዘብና ኃይል መጠማት ማለት ነው። ስንፍና፣ ኩራት እና ከንቱ ውዳሴ፣ ስድስት ነገርኳችሁ። እነዚህ እርካታን የመሻት ስሜቶች ናቸው። ሁለተኛው የስሜት አይነቶች ደግሞ ህመም ሲደርስብን የሚያጋጥሙ ስሜቶች ማለት ነው። እነዚህ በሁለት እናጠቃላቸው ይባልና ቁጣ እና ድብርት ወይም ያልተገባ ሐዘን ማለት ነው። እነዚህ ሁለተኞቹ የስሜት ጎራዎች ናቸው ማለት ነው። ሶስተኛው ደግሞ የሁለቱም ድብልቅ። የሁለቱም ድብልቅ ስላቸው ደስታና ህመም ሲቀላቀሉ፣ እነዚህ ስድስትና ሁለት የነገርኳችሁ ሲቀላቀሉ ቃሪያ እንደመብላት ማለት ነው። ባጭሩ የሆነ ቃሪያ ሲበላ እንዴት ነው? ያቃጥላል አይደለ? ግን ደግሞ የሆነ ደስ የሚል እንትን አለው። እንደዛ ማለት ነው። በሌላ ምሳሌ እንዴት ነው? አንዳንድ ሰዎች አሉ መመታት ደስ የሚላቸው ሰዎች ወይ መቀጣት ደስ የሚላቸው ሰዎች፣ እንደዛ እንደማለት ነው። የሁለቱ ድብልቅ ስሜቶች ናቸው። እነዚህ ስሜቶች እኛን ምን ያደርጉናል? ወደ እግዚአብሔር እንድንሄድ ይከለክሉናል ማለት ነው። ሁሉም ስሜቶች መጥፎ አይደሉም። እነዚህ ስሜቶች ምንድን ናቸው? ልቅ ስሜቶች ናቸው። ልቅ ስሜት ማለት ስሜቶች ቦታቸውን ሲለቁ፣ ወደ እግዚአብሔር መሄድ ሲገባቸው ወደ እግዚአብሔር መሄድ ትተው ወደ ራሳቸው ሲመለሱ፣ የስሜት መጨረሻው ምንድን ነው? ስሜትን መጨመር ነው። ልቅ ሲሆን አንድ ስሜት መጨረሻው እግዚአብሔርን አያሳየንም። ስሜት እንድንድንበት የተሰጠ ነገር ነው። ነገር ግን ቦታውን ሲለቅ መመለሻው ወዴት ይሆናል? ወደ ራሱ ይሆናል። ሆዳም የሆነ ሰው ሆዳም መሆን ነው የሚፈልገው። ነገ መብላት ነው የሚፈልገው። እርካታ ደግሞ መቼም ሊሰጥ አይችልም። በሌላ አነጋገር ስሜቶች አየሉ ማለት ምን ማለት ነው? ስሜቶች አየሉ ማለት ራሳችንን አፈቀርን ማለት ነው። የፍቅር ተቃራኒ ምንድን ነው? ራስን ማፍቀር ነው። ዲሚትሪዮስ ታኖሎይ ይሄንን ነገር ነው በደንብ የሚናገሩ ማለት ነው። በኋላ ሁለተኛው slide ላይ ወስደን አንድ ጽሁፋቸውን አንድ ክፍላቸውን ወስደን ስንመለከት በደንብ ራስን ማፍቀር ምን ማለት ነው የሚለውን እንመለከታለን ማለት ነው። ይሄን ነገር ግን ልናስታውስ ይገባል። የመጀመሪያው የልምምድ ደረጃ ማለት ከልቅ ስሜት ራሳችንን ምን ማድረግ ነው? ማንጻት ማለት ነው። ከልቅ ስሜት ራሳችንን ስናነጻ ወዴት እየሄድን እንመጣለን? ወደ ሁለተኛው step ወይ ወደ ማንጸባረቅ illumination ወይም ንጽሐ ነፍስ ወደምንለው እንሄዳለን ማለት ነው። ዓለምን የፈጠረው ማን ነው ብያቸዋለሁ? እግዚአብሔር ነው ብያቸዋለሁ። ቅርጹን ያስያዘው የዓለምን ቅርጽ ያስያዘው ማን ነው? እግዚአብሔር ነው። ቅዱስ ባስልዮስ ምን ይላል? እዚህ ዓለም ላይ ትርጉም የሌለው ነገር የለም ይላል። የቅጠል መውደቅ ትርጉም አለው። ትርጉሙን ላናውቀው እንችላለን። እኛ ለምን? ከእግዚአብሔር ጋር እየሰራን ስላልሆነ። ከእግዚአብሔር ጋር በኖርን ጊዜ ግን ይህ ነገር ምን እንደሆነ ትርጉሙ፣ ዓላማው፣ የእያንዳንዱ ነገር መረዳት እንችላለን ማለት ነው። መጽሐፍ ቅዱስ ስናነብ ስለ እግዚአብሔር እንረዳለን አይደለም? እንደዚህ ሁሉ ተፈጥሮ ማንን ነው የሚገልጽ? እግዚአብሔር ነው የሚናገረው። ለዛ ነው ቅዱስ ዳዊት ሰማያት ምን አሉ? የእግዚአብሔርን ክብር ይናገራል። ሁለተኛው ደረጃ ላይ ከስሜታችን ከልቅ ስሜቶች ስንነጻ የምንሄደው ወደዚህ በፍጥረት ሁሉ ማንን እንመለከታለን? እግዚአብሔር እንመለከታለን። የነገሮች ሁሉ ትርጉም ይገባናል። የነገሮች ምክንያት ይገባናል። አሁን እኮ ለምን እንደሚሆን ብዙ የማናውቃቸው ነገሮች አሉ። የዛ ነገር ግን መጨረሻው የሚገለጥልን፣ ምክንያቱ የሚገለጥልን መቼ ነው? ሁለተኛው ደረጃ ላይ ስንደርስ፣ ንጽሐ ነፍስ ላይ ወይም ደግሞ ፍጥረት ላይ የመመሰጥ ደረጃ ስንደርስ ማለት። ይሄ ደረጃ በሁለት በውስጡ ይከፈላል። የመጀመሪያው በአካባቢያችንና በዙሪያችን ያሉ ነገሮችን አይተን እግዚአብሔርን ስናይበት፣ እንደ ቅዱስ ዳዊት ማለት ነው። እግዚአብሔርን ስናይበት ይሄ የሚታዩ ፍጥረት ላይ መመሰጥ የምንለው እሱ። ረቂቅ ፍጥረታት ላይ መመሰጥ የምንለው ደግሞ መላእክትን ስንመለከት ማለት ነው። ስለዚህ ከልቅ ስሜቶች ስንወጣ በውስጣችን ያለው እግዚአብሔር የሰጠን እግዚአብሔር እየሰራብን ይመጣል። ልክ ከተጠመቅን በኋላ ቅዱስ ቅባ ሜሮን ስንቀባ ያ የተሰጠን ጸጋችን ይወጣል ማለት ነው። ከእግዚአብሔር ጋር ስንሰራ እኛነታችን ይገለጣል፣ በሌላ አነጋገር ማለት ነው። ሶስተኛው ደግሞ ንጽሐ ልቡና የምንለው ማለት እግዚአብሔርን ማየት ማለት ነው። በደብረ ታቦር እግዚአብሔር ብርሃነ መለኮቱ ምን አደረገ እንላለን? ገለጠ እንላለን አይደለም? እግዚአብሔርን ቅዱስ ጴጥሮስ፣ ቅዱስ ያዕቆብ፣ ቅዱስ ዮሐንስ ምን አደረጉት? አዩት። ብርሃነ መለኮቱ ምን አደረገላቸው? ተገለጠላቸው። ቅዱስ እስጢፋኖስ መጨረሻ ላይ ሲወገር ጌታችን መድኃኒታችን ክርስቶስ ከአብ በቀኝ ተቀምጦ ምን አደረገ? ተመለከተ አይደለም? ያንን ነው የምንለው ማለት ነው። እግዚአብሔርን ስንመለከተው፣ እግዚአብሔርን ስናየው ያ ንጽሐ ልቦና ላይ ደረስን ማለት ነው። የጸጋ አምላክ መሆን ማለት ይሄ ነው። እዚች ጋር ይሄ የመጽሐፉ እንትን ነው፣ የመጽሐፉ ማውጫ ነውና መጽሐፉ ይሄ ነው። Purification የሚለው አሁን ንጽሐ ስጋ ያልኳችሁ ነው። Part 2 ላይ illumination የሚለው ንጽሐ ነፍስ ያልኳችሁ ነው። የመጨረሻው ደግሞ perfection ይላል ማለት ነው። ስለዚህ ይሄን ነገር ትንሽ አንድ ሁለት ደቂቃ ውስጥ ካወራሁ በኋላ ወደዛኛው slide ሄጄ ፈጠን ባለ መልኩ የሆነ ነገር እነግራቸዋለሁ ማለት ነው። እዚች ጋር ንጽሐ ስጋ ላይ ወይ purification ላይ ወይ ደግሞ መንጻት የሚለውን ክፍል ላይ ስለ ልቅ ስሜቶች ምንነታቸው፣ ለምን፣ እንዴት ነው፣ ምንድነው ጉዳታቸው፣ ምንድነው የሚገልጹት? ቅድም እንደነገሩ ልቅ ስሜቶች የምን መገለጫ ናቸው ብያቸዋል። ራሳችንን የማፍቀር መገለጫ ነው ያልኩትን ነገሮች በጥልቀትና በስፋት የሚያቀርብበት ነው ማለት ነው። ሁለተኛ ግን ልቅ ስሜቶችን እንትን ለማለት ልቅ ስሜቶችን ከልቅ ስሜቶች ነጽተን ወደ ቅድስና ደረጃ ለመሄድ ምን ማድረግ ያስፈልጋል? ሁለት ነገር ማድረግ ያስፈልጋል። የመጀመሪያው እነዛ ልቅ ስሜቶች ምን ማድረግ ነው? በእኛ ላይ እንዳያይሉ የእግዚአብሔርን እርዳታ እየጠበቅን እየጠየቅን ምን ማድረግ ነው? መቀነስ ነው፣ አለማድረግ ነው እነዛን ነገሮች ማለት። ሁለተኛው ደግሞ የጽድቅ ስራን መስራት ያስፈልጋል። እኔ ለምሳሌ ልቅ ስሜቴ መቆጣጠር ካልቻልኩና በእኔ ውስጥ ስሜቶቼ ከተነዋወጹ ከወንድሜ ጋር ትክክለኛ ግንኙነት ይኖረኛል? አይኖረኝም። ለምን? እኔም ለራሴ ነው የማስበው፣ እሱም ለራሴ ነው የሚያስበው። ጦርነት የሚከሰተው ለምንድን ነው? መተሳሰብ ስለሌለ እኮ ነው። ስሜቶች በአጠቃላይ ከወንድሞቻችን ጋር፣ ከእህቶቻችን ጋር፣ ከቤተሰባችን ጋር እንደ ሀገርም ማየት ይቻላል።
የጥላችን መሰረት ቢሆኑት ምንድን ናቸው? ልቅ ስሜቶች ናቸው። እስቲ ወደ ራሳችን እናስብና የተጣላንበትን ጊዜ እናስብና ቅድም ከነገርኳችሁ ከስምንቱ ዋና ዋና ስሜቶች ውስጥ ከሌለ እንመልከት እስቲ። በእርግጠኝነት ነው ማውራት የሚቻለው መነሻው ያ የልቅ ስሜት ነው ማለት ነው። እነዚህ ልቅ ስሜቶች እኮ ሲያይሉ ምክንያታዊነትን እንኳን የበላይ ይሆናሉ። ምክንያታችን እንኳን የሚሰራው እነዚህ ልቅ ስሜቶች ለማርካት ነው። ፊዚክስ አጥንተን ብንመራመርና ብንሰራ ምክንያታችን ምንድን ነው የሚሆነው? ሰው ወይ ለመግደል ነው፣ ወይ ጉልበት ለማግኘት ነው፣ ወይ በሌላው ላይ ለመሰልጠን ነው። ልቅ ስሜቶች ናቸው የጥላችን ምንጮች እያሉ ነው ማለት ነው። ስለዚህ ይሄን እንትን ለማለት ከነዚህ ልቅ ስሜቶች መውጣትና የጽድቅ ደግሞ ስራን ማድረግ ያስፈልጋል። ይሄ በጣም ወሳኝ ነገር ነው። እቺን ነገር ሳልናገር ማረፍ አልችልም። ምን ይላል? የጽድቅ ስራ የሚጀምረው ከእምነት ነው ይላል። ከእምነት ነው የሚጀምረው። ይህ እምነት ግን ምን ማድረግ አለበት? መስራት፣ ስራ መስራት መቻል አለበት። ሳናምን ልቅ ስሜቶችን ልናሸንፍ አንችልም። የመጀመሪያው ይሄ ነው። ሁለተኛው ደግሞ ከእምነት እምነት ሲሰራ መጀመሪያ የሚያመነጨው ነገር ፈሪሃ እግዚአብሔርን ያመነጫል። እግዚአብሔርን ካልፈራ ነው አሁንም ልቅ ስሜቶቻችንን ማሸነፍ አንችልም። ሶስተኛው ደግሞ ንስሐ ነው። አሁን ብዙ ጊዜ የሆነ ትልቅ ኃጢአት ብለን ሰራን ብለን ስናስብ ከምንድን ነው የምንጀምረው? ከኑዛዜ ነው የምንጀምረው አይደለም? ዲሚትሪ ስታለን ምንድን ያሉት? ከኑዛዜ በፊት ግን መቅደም ያለበት ነገር አለ። የመጀመሪያው ማመን መቻል አለብን። ሁለተኛው ፈሪሃ እግዚአብሔር ያስፈልገናል። ያለበዛ ዝም ብሎ ንግግር ነው የሚሆነው። ጸጸት እንኳን አይታይበትም ኑዛዜያችን ላይ። ስለዚህ እውነተኛ ንስሐ ከፈለግን እምነት ያስፈልጋል፣ ፈሪሃ እግዚአብሔር ያስፈልጋል። ከዛ ነው ንስሐ የሚመጣው። ከዛ ራስን መግዛት እንጀምራለን። አእምሯችንን መጠበቅ እንችላለን። ትዕግስት፣ ተስፋ እያሉ ማድረግ ደረጃ በደረጃ ማድረግ ያለብን ነገሮች እያስቀመጡ እንትን ይላሉ ማለት ነው። እዚች ጋር አንድ ነገር ለመጨመር ልቅ ስሜት መነሻቸው ምንድን ነው ሲባል ለምሳሌ አዳም ምንድነው የጣለው ሲባል ምንድነው ብዙ ጊዜ መልሳችን ኩራት ነው የምንለው አይደለ? ግን ደግሞ ኩራት እኮ ከልቅ ስሜቶች መካከል አንደኛው ነው እኮ ብለናል ቅድም አይደል? ስለዚህ ኩራቱ ከየት መጣ ሲባል ታዲያ የአዳም የልቅ ስሜት መነሻ ምንድነው ሲባል መልሱ ምንድነው አሉ ዲሚትሩ። እባቡ መጥቶ ምን አለው? ምክንያቱን ነቀነቀው፣ ሐሳቡን ነቀነቀው። ማረፊያው ማን ነበር? እግዚአብሔር ነበር። አይ ማረፊያ እኮ እግዚአብሔር አይደለም፣ ማረፊያ አንተ አምላክ መሆን ትችላለህ አለው። የነገሮች መነሻና መድረሻ ማን ነው? እግዚአብሔር ነው አይደል? ሰይጣን ግን ምንድን ነው አለው? የነገሮች መነሻና መድረሻ አንተ መሆን ትችላለህ አለው። መሃል አደረገው። ዳር የነበረውን አዳም መሃል አደረገው ባጭሩ። የዛን ጊዜ ይሄ ምክንያታዊነቱ ሲነዋወጥ ኩራት ምን አደረገ? አየለ፣ pride አየለ። ስለዚህ አሉ ዲሚትሩ የልቅ ስሜቶች መነሻ ሐሳብ የሰይጣን ወይም ደግሞ የሌሎች ሰዎች ሐሳብ ነው የሚሆነው። ስለዚህ መዋጋት ካለብን መዋጋት ደግሞ ከፈለግንና እንድንዋጋ ከቆረጥን ምክንያታዊነታችንን ማጠንከር መቻል አለብን። የሌሎች ሐሳብ ምክንያቱም እንደዚህ ይላሉ፣ መጀመሪያ የሌሎች ሰዎች ሐሳብ ይመጣል በእኛ ውስጥ፣ ወይም ደግሞ የሰይጣን ሐሳብ ይመጣል በእኛ ውስጥ። የኛ ግን አይሆንም። የኛ የሚሆነው ሁለተኛ ደረጃ ነው። ያንን ሐሳብ ልክ አይደለም እስካላልነው ድረስ ከኛ ሐሳብ ጋር ምን እያደረገ ይመጣል? እየተዳበለ እየተጣመረ ይመጣል። እየተጣመረ ከመጣ በኋላ ከዛ ልክ አንዴ የኛ ሐሳብ ውስጥ ከተጨመረ ከተደባለቀ በኋላ የኛ ከሆነ በኋላ እኛ ላይ ሲገባ እኮ የኛ አልነበረም። የኛ ከሆነ በኋላ ግን ከዛ በኋላ መመለስ አስቸጋሪ ነው የሚሆነው። ከዛ በኋላ ምን ይፈጠራል? Image ወይም ደግሞ ስዕል ይፈጠራል። ያንን ሐሳብ ስናደርግ እናያለን፣ እናስባለን። ስዕሉን ደግሞ ካየነው ከዛ ስዕል ያንን ስዕል ሳናደርግ ምክንያቱም እሱና የምንፈልገው እሱን ለመኖር አንድ የ psychologist እንትን ነውና የህፃናትን እንትን ሲያጠና እንደዚህ አለ። ህፃናት ልክ እንደተወለዱ እጃቸውን መቋጠር አይችሉም። ማለት ለምሳሌ እጃቸውን አንገታቸውን ሲነካቸው ይደነግጣሉ። የእነሱ አይመስላቸው፣ ድንግጥ ነው የሚሉት። ምክንያቱም ገና አንድነትን አልሰራም እንትናቸው ማለት ነው። ልክ እናታቸው መታ መስታወት ላይ አቅርባቸው መስታወቱን እያሳየች ይሄ እኮ አንተ ነህ ስትላቸው ይላል። ይሄ እኮ አንተ ነህ ስትላቸው ይደሰታሉ። ለምን? የሚያዩት ምስል ምንድን ነው? ወጥ የሆነ ምስል ነው። የተቀናጀ ምስል፣ አንድ የሆነ ነገር ነው የሚያዩት።
እነሱ እኮ ገና እጃቸውን የእነሱ መሆኑን ራሱ ገና እንትን አለች። ስለዚህ እናታቸው ይሄ እኮ አንተ ነህ አንተ ነህ ባለቻቸው ቁጥር ከዛ ስዕሉ ጋር ምን ይላል? ከዛ ስዕል ጋር ፍቅር ይዛቸዋል፣ ወይም ደግሞ ያንን ስዕል መሆን ይፈልጋሉ ይላል። ያንን ስዕል ለመሆን ይጥራሉ ማለት ነው። እንደዚህ ሁሉ አንድ ጊዜ ስዕል ከሳልን እኛም ብዙ ጊዜ ያንን ስዕል ለመሆን እንሞክራለን። ሀሳባችን መጥፎ ሀሳብ በእኛ ውስጥ ከተደባለቀና ያንን ስዕል ካረግነው በኋላ ወደዛ ስዕል ነው የምንሮጠው። ስለዚህ የመጀመሪያው ነገር መሆን ያለበት በእምነት ምክንያታዊነትን ማጠንከር ያስፈልጋል። ምክንያታዊ reasonable መሆን አለባችሁ። ምክንያታዊ ካልሆናችሁ የሀሳብ አእምሯችሁ ውስጥ ይገባል፣ ይቀልባችኋል። ከዛ በኋላ መውጣት አስቸጋሪ ነው። ከዛ በኋላ የጥምረት ጊዜ ነው። ከዛ ስዕል ይሳላል። ከዛ በኋላ ወደ ድርጊት ወደ ማድረግ ነው የሚገባው ይላሉ ማለት ነው። ስለዚህ የጽድቅ ስራ በመስራት ልቅ ስሜቶችን እምቢ በማለት የጽድቅ ስራን በመስራት ነው ልናሸንፋቸው የምንችለው እያሉ በጣም ውስጡ ደግሞ ብትገቡ ይሄ መጽሐፍ በጣም ብዙ ሰዓት የሚፈጅና ብዙ ነገር የሚያዋይና ይሄንን መጽሐፍ አንብቦ እኔ እርግጠኛ ነኝ የራሱን ሕይወት የማይፈትሽ ሰው ይኖራል ብዬ አላስብም ማለት ነው። የመጨረሻውን ነገር ልናገርና ወደሚቀጥለው እንትን ልበል። በ10 ደቂቃ የሚቀጥለውን ጨርሳለሁ። የመጨረሻው እንትን ላይ 37 እና 38 ማለት ነው deification ይላል። በእኛ የጸጋ አምላክ መሆን ማለት ነው። የመንፈሳዊ መጨረሻው ግቡ ምንድን ነው ብያችኋለሁ? የጸጋ አምላክ መሆን። የጸጋ አምላክ መሆን ማለት ቅድም ያልኳችሁ ነገር እንዳትረሱ። የጸጋ አምላክ ነው ማለት የኛ ውስጣዊ ኃይል ማውጣት ማለት መቻል አይደለም። እግዚአብሔር እንስራ ሲል ምን አይነት ምላሽ መስጠት ነው? አዎንታዊ ምላሽ መስጠት ነው። ያ የኛ እንቅስቃሴ የኛ ድርሻ ያ ነው። የሚያሰራን ማን ነው? እግዚአብሔር ነው። አቅሌሳዊነት ማለት ያንን አዎንታዊ ምላሽ መታገል ነው። By the way ፈቃድ ማለት ሐሳብ እሺ ማለት በአእምሮ ብቻ እሺ የሚባል ነገር አይደለም። በሙሉ ሰውነታችን ነው እሺ የምንለው። ራሳችን እንዳናተል አእምሯችን ብቻ ለምሳሌ እኔ አሁን አእምሮዬ ብቻ መጸለይ ፈልጎ ሰውነቴ ከዛለ ፈቅጃለሁ ለመጸለይ ማለት አልችልም። ፈቃድ የሚለው ነገር ከአእምሮ እስከ ምን እስከ ሰውነት ድረስ የሚያጠቃልል ነገር ነው። ስለዚህ አዎንታዊ እሺነት ያስፈልጋል። ያንን እሺ ስንል እግዚአብሔር በእኛ ይሰራል። በጸጋ አምላክ እንሆናለን። ምን ማለት ነው? በጸጋ አምላክ እንሆናለን ማለት ነው። ሁለት ያስቀምጣል። Deification in broader sense እና deification in strict sense። ምንድነው in broader sense የምንለው? የተፈጠርንበትን ዓላማ እንኖራለን ማለት ነው። Broadly ስናየው ሰው እንሆናለን ነው። በሌላ አነጋገር የጸጋ አምላክ መሆን ማለት ሰው መሆን ማለት ነው። ሰውነትን ያሳየን ማለት ነው ክርስቶስ ነው አይደለ? ራሱን መስዋዕት አድርጎ በመስቀል ላይ ሰቅሎ ተፈጸመ ያለው ክርስቶስ ነው። ሰውነትን ያሳየ። ለዛ እኮ ነው ቅዱስ ጳውሎስ የመጀመሪያው በኩራችን የመጀመሪያው ሰው ያለው ክርስቶስን ለዛ ነው። ስለዚህ ሰው እንሆናለን ወይም ደግሞ በጸጋ አምላክ እንሆናለን እያለ ነው ማለት ነው። አሁን ከሰውነት ለዛ ነው አንድ አባባል አለ። ሰለሞን ልጁ ሲመክረው ምን አለው ይባላል? ልጄ ወይ ምን አለው? ሰው ሁን አለው ይባላል። In strict sense ደግሞ የሚለው ምንድነው? የጸጋ አምላክ ስንሆን አኗኗራችን አምላካዊ አኗኗር ይሆናል ማለት ነው። አምላካዊ አኗኗር ይሆናል ማለት ምንድነው? እግዚአብሔር ፍቅር ከሆነ እኛ ምን እንሆናለን? ፍቅርን መስራት እንችላለን። ፍቅርን ይሰጠናል፣ ቸርነትን ይሰጠናል፣ ምሕረትን ይሰጠናል። በሌላ ነገር ይሄ ደግሞ ያልቃል እንዴ? በቃ ዘላለም እኮ የእግዚአብሔር ፍቅር እኮ ገደብ የለውም። እንዲህ ነው አይባልም። የሚቀጥል ነገር ነው። ስለዚህ አምላካዊ አኗኗር እንኖራለን ማለት ነው። የመጨረሻው መጽሐፍ የሚዘጋው ይሄ ነው። ብዙ ማውራት ይቻል ነበር፣ ጊዜ ስለሌለ ነው እንጂ በተለይ illumination ወይም ደግሞ ንጻ ነፍስ ላይ እግዚአብሔርን በ apophatism ወይም ምስጢራዊ እውቀት የሚባል ነገር አለ። በሰፊው የሚሄዱበት ነገር ነው። እንደምታነቡት ደግሞ ተስፋ አደርጋለሁ። ምስጢራዊ እውቀት ማለት ምን ማለት ነው፣ እግዚአብሔርን እንዴት እናውቃለን የሚለውን ነገር በሰፊው የሚሄዱበት ነገር ነው ማለት ነው። 10 ደቂቃ ወስጄ አንድ ክፍል 12ኛ ላይ ያለውን የዲሚትሪን ሀሳብ በ10 ደቂቃ እንየው ማለት ነው። እውነተኛ ራስን የማወቅ መንገድና አብዝቶ ማሰብ በሚል ርዕስ ርዕሱን እኔ edit አድርጌው ዲሚትሪዮስ ስታንሎይ ሄዴገር የተባለ የጀርመናዊ ፈላስፋ አለና እሱን ያመጡና የእሱን ያደረገውን ነገር ከመረመሩ በኋላ ምን ጋር ተሳሳተ፣ ምን ጋር ደግሞ ልክ ሆነ የሚለውን ነገር ያዩና ኦርቶዶክሳዊ ደግሞ እይታው ምን መሆን አለበት የሚለውን ነገር ያያሉ ማለት ነው። ስለዚህ እሱን ነው የምንመለከተው። ቅድም እንደነገርኳችሁ ስሜታዊ መሆን ማለት ምን ማለት ነው የሚለውን ነገር ዲሚትሪ ስታንሎይ ይናገራል። ስሜታዊ መሆኑ፣ ይሄ ስሜታዊ መሆኑ ማለት እዚህ ጋር ዲሚትሪ ስታንሎይ ሲላችሁ ምን መሰላችሁ? ለምሳሌ የሆነ ምግብ ፊት ለፊታችሁ ኖሮ በቃ እሱን ለመብላት የመቸኮል ወይ በቃ የሆነ ውስጣችን እምቅ የሆነ ፍላጎት ሲኖረው አላ እሱ ነው ስሜታዊ መሆን እዚህ ጋር የሚሉት፣ ስሜታዊ የመሆኑ ሁኔታ የሚሉት ማለት፣ ወይም ደግሞ ለልቅ ስሜት ባሪያ መሆን የሚሉት እሱ ነው። ስለዚህ ስሜታዊ መሆን ማለት ምንድን ነው ሲሉ፣ ስሜታዊ መሆን ብዙ ነገር እንደሚሰጡ ሆነው ራሳቸውን ውብ አስመስለው የሚያቀርቡ ነገር ግን ምንም አሊያም ትንሽ ነገር ብቻ ከሚሰጡ ከብልጭልጭ ቁሶች ጋር የሚያቆራኘት መሻት ወይም ፍላጎት ነው ይላል። ምንድነው እያሉ ያሉት መሰላችሁ? እኛ ስንመለከተው ሔዋንን አስታወሳችኋት? ዕፀ በለሱ ስትመለከተው እባብ ካሳታት በኋላ ዕፀ በለሱ ስትመለከተው ምን ሆነ? ከሌላ ጊዜ ምን ብሎ ታያት? ደምቆና ተውቦ ታያት። ዕፀ በለሱ ተቀይሯል እንዴ? ምንድነው የተቀየረው? የእሷ ስሜታዊ መሆን ነው የተቀየረው። ለዛ መጓጓት፣ እሱን ለመብላት ጓጉቷ ስትመለከተው ያንን ዕፀ በለስ ምን ሆነ? ከሌላ ጊዜ ደምቆና አምሮ ታያት። ስለዚህ ስሜታዊ መሆን ማለት ይሄ ነው። ብልጭልጭ የሚሏቸው ይሄ ነው። ብልጭልጭ ሆኖ እኮ አይደለም። እኛ ግን ስንመለከታቸው ምንድን ነው ለእኛ ብልጭልጭ ሆኖ ነው የሚታዩት። እንደዛ የጓጓንለት ነገር እኮ ከበላ ነው በኋላ እኮ ምንድን ነው የሚሰማው? ምንም እኮ ባዶ ነው የሚሰማ፣ ባዶነት ነው የሚሰማ፣ ሞት ነው የሚሉት ዲሚትሩ እዚህ መጽሐፋቸው ላይ ማለት ነው። ይሄ ባዶነት ሞት ነው የሚሰማን ብለው የሚናገሩት ማለት የሚያስፈራ ነው፣ ሞት ነው የሚሰማን። ለዛች እንመለሳለን። ለተወሰነች ቅጽበት ግን እቺ ባዶነት ይሰማናል። ሁል ጊዜ ስሜታዊ በሆነ ቁጥር ይሄ ባዶነት ከዕለት ወደ ዕለት እየጨመረ እየጨመረ እያደገ ይመጣል ማለት ነው። ስለዚህ ከነዚህ ከብልጭልጭ ዕቃዎች ጋር ምንድነው ሁል ጊዜ እንደዚህ ተጣብቀን እንድንኖር የሚያደርገን ነገር? ለምሳሌ በጣም ቀላል ምሳሌ ለማየት አሁን ስሜታዊ አይደለሁም፣ ስራ እየሰራው ነው። ወንድሜ ደውሎ እቤት ማታ መብራት የለም አለኝ። እጨነቃለሁ። ምክንያቱም ማታ ምን ላይ ነው? ስሜታዊ የሆኑ ነገሮች ላረካ ነው፣ ፊልም ልመለከት ነው ወይ የሆነ ነገር ላረግ ነው። መብራት የለም ሲባል እጨነቃለሁ። ራሴ የምረሳበት ነገር የለም። ለምንድን ነው የምጨነቀው? አብዝቶ ገና ለገና እኮ አሁን ስሜታዊ አልጓጓም። ማታ ስሜታዊ መሆን እኮ ገና ማታ ነው። ግን ሳልጓጓ እንኳን አስባለሁ፣ በኋላ እንዴት ነው መሆነው እያልኩኝ አስባለሁ። ከነዚህ ነገሮች ጋር እንድንጣበቅ ቢያደርገን አብዝተን ማሰባችን ይላል። አብዝቶ ማሰብ ማለት ይሄ maths logic ምናምን እንደማሰብ አይደለም። ይሄ የጭንቀት ሀሳብ፣ ውይ ይሄ ነገር አሳሰበኝ የምንለው ሀሳብ፣ ውይ ይሄ ነገር አስጨነቀኝ የምንለው ሀሳብ ማለት ነው። ይሄን ሀሳብ ነው አብዝቶ ማሰብ የሚሉት፣ አብዝቶ ማሰብ የምንለው እንጂ ይሄ normally የምናስበው ሀሳብ አይደለም። ግን የጭንቀት ሀሳቡና አብዝቶ ማሰብ ስንል ማለት ነው። የሚያሳስበን ነገር እሱ ነው። የሚያሳስበን ነገር ገና ለገና ምን እንደሆነ ነው እያልን ወደፊት እንትን ስለሚደው እንጨነቃለን። እንዴት ነው እርካታን ማገኘው፣ እንዴት ነው ህመምን መሸሸው እያልን እንጨነቃለን ማለት ነው። ለዚህ ዓለም ባሪያ መሆን ውጤቱ ይሄ ነው፣ እንደዚህ እየተጨነቁ መኖር ነው ይላል ድምትሩ እስታኖ ላይ ማለት ነው። አንድ ምሳሌ ይሰጣሉ። አንድ ምሳሌ ይሰጣሉ። ለምሳሌ ሰርግ ወይም ፕሮግራም ያለበት ቦታ ልብስ የለንም፣ እንሄዳለን፣ ይደብረናል። በጣም ትልቁ ፍላጎታችን ምንድን ነው የሚሆነው? የሚያሸበርቅ አብረቅራቂ የሆነ ልብስ ለብሰን መሄድ እንፈልጋለን። እሱን ለማድረግ ብዙ ነገር መስዋዕትነት እንከፍላለን። Overtime ሰርተን፣ የጸሎታችን ጊዜን አጥፍተን፣ ሰው ተከራክረንም አታለንም ሊሆን ይችላል ብሩ ብናገኘው፣ ወይ በሌላ መንገድ ብሩን አግኝተን እንገዛለን ያን ልብስ ማለት ነው። ከዛ በኋላ የሰርግ ቦታ ምን እናደርጋለን? ወይም ደግሞ የፕሮግራሙ ላይ እንሄዳለን። ያን አብረቅራቂ ልብስ ለብሰን ሰው ሁሉ ይመለከተናል፣ ደስ ይለናል። ከዛ በኋላ ግን በቃ ከዛ በኋላ ስሜት ይሰጣል ያደርጋል። በሁለተኛው በሶስተኛው ትርጉም አይታየንም። ለምን ያ ሁሉ እንደለፋን ምንም ነው የሚሆንብን። ነገር ግን ልብሱን እንጥለዋለን? አንጥል። ለምንድን ነው የማንጥለው? አራተኛ ቀን ፕሮግራሙ ሲሄድ ምን ልለብስ ነው? ስለዚህ ዛሬ ልብሱ ምን እናደርገዋል? አጥበዋለሁ፣ እተኩሰዋለሁ። ለምን አስባለሁ። የሚቀጥለውን next ም እኮ ፕሮግራም next ም እንደ ድሮ ልዋረድ ነው እንዴ ብለን እናስባለን። ይሄ ምንድነው? እርካታን ይሄ ቅድም ከነገርኳችሁ ስሜቶች መካከል ውዳሴ መፈለግ መሻት ስሜት ነው። እሱን እንፈልጋለን። አዳም መሀል፣ አዳም ሰይጣን እኮ አዳምን መሀል ነው ያደረገው አይደለ? እግዚአብሔር አይደለም መሀሉ አንተ ነህ እኮ፣ እስቲ ሁን አዳም። እኛም እኮ ስለኛ እኮ ሲወራ እኮ ደስ ይለናል። ብዙ ጊዜ ስለኛ ሲወራ በጣም ደስ ይላል። ምክንያቱም መሀል ላይ center of attention የሚባለው ነገር ማለት የትኩረት መሀል መሆን ማለት።
ስለዚህ ልብሱን እናጥባለን። ይሄ የሚያሳጥበን ምንድን ነው? አብዝተን ማሰብ መጨነቃችን ነው። ጭንቀቱ ምንድን ነው? እርካታን መሻት፣ ህመምን መሸሽ ነው። ስለዚህ ልቅ ስሜታዊ ሰው፣ ልቅ ስሜቱ ያየለበት ሰው በቃ በቀላሉ የሚፈልገው ነገር በህይወቱ መልፋት፣ ስንፍና የልቅ ስሜቶች አንዱ ብያቸዋለሁ። መልፋት ምን አይፈልግም። ስለዚህ ለምሳሌ በዚህ ዘመን ብዙ መዝናኛ የሚባሉት ምንድን ናቸው? Ready made የሆኑ መዝናኛዎች፣ ቶሎ ለመዝናናት የተዘጋጁ መዝናኛዎች፣ ለምሳሌ ቲክቶክ ወይም በቃ ፊልሞች ማየት ምናምን እንደዚህ ለምንድን ነው የሚያዝናናን? ምንም ነገር አንለፋም፣ ምንም የምንሰራው ነገር የለም። እንከፍታለን፣ እናያለን፣ ራሳችንን እናረካለን ማለት ነው። ልክ ፊልሙ ሲያልቅ ግን ወዲያውኑ ድብርቱ ምን ያደርጋል? ልክ ቲክቶኩን ስንመለከት ወይም እንደዚህ አይነት ነገሮች ready made የሆኑ መዝናኛዎችን ስንመለከት ሰውነታችን ይወጣጠራል። ነርቫችን ማለት ሙሉ ይወጣጠራል። ልክ ሲያልቅ ወዲያውኑ ክስም ነው የሚለው፣ ወደ ድብርት ውስጥ እንገባለን ማለት ነው። ከዛ በኋላ ምንድን ነው የምናደርገው? አብዝተን እናስባለን። አእምሯችን ውስጥ የሚመጣው ሀሳብ ምንድን ነው? የገጠመን እስከዛሬ ያጋጠመን ክፉ ስራዎች፣ መከራችን፣ እንደዚህ እንደዚህ ነገር እነዚህ ነው by the way እነዚህ ከእንትን ውስጥ የሚገቡ ናቸው። ከድብርት depression ውስጥ የሚገቡ ናቸው። አብዝቶ ክፋትን ማሰብ፣ ማዘን፣ ማማረር፣ እነዚህ ነገሮች እነዛ ነው የሚመጡት ማለት ነው። ስለዚህ እናት ልቅ ስሜታዊነት ስትተኛ አገልጋይዋ የመጨነቅ ሀሳብ ቆማ ትጠብቃለች። አሁን ስሜታችንን ካረካ በኋላ ነገ ደግሞ እንዴት ነው የሚሆነው ብለን እናስባለን ማለት ነው። ይሄ እያለ ያለው እናት ልቅ ስሜት የወለደች ነው ይሄን ሀሳብ። ከዛ አገልጋዩ ደግሞ ጭንቀት ደግሞ አብዝቶ ማሰብ የምንለው ማለት ነው። አብዝተን ማሰብ ይከተላል ማለት ነው። አብዝተን በማሰባችን ነገን ስለ ነገር እንኖራለን ማለት ነው። ስለዚህ ማርቲን ሄዲገር ምን አለ? ማርቲን ሄዲገር ምን አለ? ሰው አለ ሰው ከተባለ አለ ይጨነቃል። ሰው ሰው ከተባለ ይጨነቃል። ሰው የመሆናችንን የሚገልጽ ሰው መሆናችን የሚታወቀው በመጨነቃችን ነው ይላል ማርቲን ሄዲገር። አብዝቶ ደግሞ የሚያስብ ሰው ይላል፣ አብዝቶ የሚያስብ ሰው ነገን ነገን ምናምን የሚያስብ ሰው ከራሱ ይቀድማል ይላል። ከራሱ ይቀድማል ማለት ዛሬን ሳይሆን ቢኖረው ነገን ነው የሚኖረው። አንድ ቀላል example ለማሳየት ወንድማችን አለ። ከሱ ጋር ዛሬ meaningful የሆነ ግንኙነት ትርጉም የሚሰጥ ነገር ልናደርግ እንችላለን። አሊያም ወይ መጨነቅ ማለት ነው። ነገ እኮ ምን ልሆን ነው? እዚሁ እኮ አሁን በዚህ ድህነት ነገ እኔ አሁን ምን ሊያጋጥመኝ ነው እያለ ንግግሩ ሁላ conversation ሁላ የሚደረገው በዛ ነው የሚቃኘው፣ በስሜት ነው የሚቃኘው ማለት ነው። ስለዚህ ዛሬ ወንድማችንን ምን አናደርግም ወይም እህታችንን ምን አናደርጋትም፣ አናያትም ማለት ነው። ነገን ነው የምንኖረው። ዛሬ መኖር ሳይሆን ነገን ነው የምንኖረው ማለት ነው። አስባችሁታል? ዛሬን አለመኖር። ስለዚህ ከራሱ ይቀድማል ማለት ይሄ ነው። የሆነ ስዕል ሰርቶ ወደፊት ስላለው ስዕል ሰርቶ እሱን ለመኖር ነው የሚጥለው። እሱ ግን እኮ reality ው ግን ያ አይደለም። ይሄንን ደግሞ ባሰብን ቁጥር ጭንቀት ይፈጠራል፣ ልባችን ይከብድብናል ይላል ማርቲን ሄዲገር ማለት ነው። የዚህ ምንጭ ምንድን ነው? የዚህ ጭንቀታችን ምንድን ነው ይላል ይሄ ማርቲን ሄዲገር። ወደ ዓለም ተወርውረናል ይላል ማርቲን ሄዲገር። ወደ ዓለም ተወርውረናል ማለት እኛ ምንም ማድረግ የምንችለው ነገር የለም። ይኸው ይሄን መልክ ይዘናል። ይኸው ያለንበት state ይሄ ነው። ለምሳሌ እኔ አይምሮዬ ፈጣን ካልሆነ በቃ ፈጣን አይደለሁም። መልኬ ቆንጆ ካልሆነ ቆንጆ አይደለሁም። ወደ ዓለም ተወርውረናል። ምንም የምናደርገው ነገር የለም። ነገር ግን እዚህ ዓለም ላይ የሆነ ዓለም ምርጫ ሰጥታናለች። ዛሬ የሆነ ስራ ከሰራው ነገ የሆነ ነገር ያጋጥመኛል እንደዛ ብለን እናስባለን። መቼስ ዛሬ ጎበዝ ተማሪ ከሆንኩ ነገ ጥሩ እውቀት ይኖረኛል ብለን እናስብ እንችላለን። ጥያቄ ነው እሱ፣ እውነት ይሁን ውሸት ጥያቄ ነው። ግን እንደዛ እናስባለን። ዓለም ብዙ ምርጫን ታቀርብልናለች። ዛሬ የምንሰራው ምርጫ ነገን ምን ያደርጋል? ነገን ይወስንልናል። ስለዚህ ምንድነው የሚያስጨንቀን? ዛሬ የተሳሳተ ስራን ብሰራስ ብለን እንጨነቃለን። ዛሬ እኮ ይሄን ነገር ካላደረኩኝ ይላል ነገ እኮ እንደዚህ ይሆናለሁ። ስለዚህ የተሳሳተ ምርጫ ብመርጥስ ምንድነው ማድረግ ያለብኝ ዛሬ በህይወት እያልኩኝ እጨነቃለሁ። ምክንያቱም ይሄን ጭንቀት የሚመጣው ስለ ነገ ስለማስብ ነው ይላል ማርቲን ሄዲገር። ነገር ግን አንደኛ ለማርቲን ሄዲገር ከዚህ ዓለም በቃ ይሄ ዓለም በዚህ ዓለም ተቸንክረናል፣ ምንም የምናደርገው ነገር የለም። በቃ ያው የተሰጠን አካል አለ፣ የሰጠን ነገር የተሰጠን አካባቢ አለ። ምንም የምናደርገው ነገር የለም እዚህ አካባቢ ላይ። አሁን በቻልነው አቅም ምርጫ አለን፣ ምርጫ እንመርጣለን። ይሄ ምርጫ ደግሞ ነገ ይሰራልናል። ስለዚህ ዛሬ በተቻለን አቅም የጥሩ ምርጫ ለመምረጥ ስለምንፈልግ እንጨነቃለን። የጭንቀታችን ምንጭ ይሄ ነው አለ ማርቲን ሄዲገር። ማርቲን ሄዲገር Being and Time የሚለው መጽሐፍ ላይ ነው ዲሚትሪዮስ ስታኖሊ የሚጠቅሱት። Being and Time ከሚለው መጽሐፍ ወስደው ነው ይሄን ነገር እንትን ያሉት። እና ምን ይላል Being and Time ላይ? ይሄን ሀሳብ ያገኘሁት የሊቁ አጎስጢኖስን መጽሐፍ ሳነብ ነው። ሊቁ አጎስጢኖስ ምን ይላል? እዚህ ዓለም ላይ አለን፣ ወድቀናል፣ ራሳችንን እንቀድማለን፣ ራሳችንን እየቀደምን እንኖራለን ይላል አጎስጢኖስ። ይሄንን ሳነብ ነው የመጣልኝ ይላል ይሄ ሀሳብ ማለት ነው። ሊቁ አጎስጢኖስ ይሄንን እንደ ጥሩ ነገር ነው የሚያየው። እንደ ጥሩ ነገር ነው ስላቸው ሊቁ አጎስጢኖስ የሚያየው ይሄ ራሳችንን ዛሬ ምርጫችንን በማስተካከል ወደፊት ጥሩ ጥሩ የተስተካከለ መንገድ ላይ እንዲኖረን ዛሬ ምርጫችንን በማስተካከል እንድንሄድበት የተሰጠን ነገር ነው ብሎ ነው የሚያስበው ሊቁ አጎስጢኖስ። ማርቲን ሄዲገር ግን ይሄ በጣም dangerous ነገር ነው፣ እንደዚህ ማድረጋችን በጣም መጥፎ ነገር ነው ይላል ማርቲን ሄዲገር። ለምን ይላል? አብዝቶ ስለ ወደፊት ማሰብ ዛሬ ያለንን እውነተኛ ማንነት እንዳናውቅ የሚያደርግ፣ ዛሬን ሳንኖር ነገን ለመኖር የመሞከር አይነት የሆነና አሁን ያለን የህይወታችንን ትርጉም የሚያሳጣ ነው። ዛሬን ሳንኖር ስለ ነገ ምንድን ነው የምናስበው እያለ ይሞግታል ማለት ነው ማርቲን ሄዲገር። ዲሚትሪዮስ ስታኖሊ ደግሞ ማርቲን ሄዲገር የተናገረው ነገር ሁለት መሰረታዊ ጉድለቶችና ክፍተቶች አሉበት ይላል። አሁን የነገርኳቸው ይሄ የማርቲን ሄዲገር ሀሳብ ሁለት መሰረታዊ ክፍተቶች አሉበት። ምክንያቱም የማርቲን ሄዲገር መፍትሄ ምንድን ነው? ከዚህ ለማምለጥ መፍትሄ ምንድን ነው ይላል ማርቲን ሄዲገር መሰላችሁ? ከዚህ ለማምለጥ መፍትሄው ወደ ራስ መመልከት ነው ይላል። ወደ ራስ መመልከት ነው ስላችሁ ለምሳሌ በማህበረሰብ ውስጥ ዶክተር መሆን የሚፈለግ ነገር ነው ልበላችሁ። ሁሉም ሰው የሚገፋፋ ምክንያቱም ሰው ይታመማል፣ የሚያክም ነው። ዶክተር መሆን ጥሩ ነው። ማህበረሰቡ የሚያውቀውን ሰው ተማሪ ሊሆን ይችላል። ምን ሁን ነው የሚለው? ዶክተር ሁን ነው የሚለው። ምን መሆን ትፈልጋለህ ሲባል አብዛኛው ህፃን ለምሳሌ ዶክተር መሆን እፈልጋለሁ ወይ ኢንጂነር መሆን እፈልጋለሁ ብቻ የተወሰነ list አድርገን እናውቃለን አይደለም? ይሄ ግን ማርቲን ሄዲገር ይላል እውነተኛ ማንነታችን የሚያሳጣ፣ ምናልባት ገጣሚ እውነት ያ የዛ ልጅ ጸጋ ገጣሚ መሆን ቢሆንስ? ስለዚህ ያ ልጅ ገጣሚ መሆን ከፈለገ society ምን ያደርግበታል? Pressure ያደርግበታል። ምክንያቱም ግጥም ገጥሞ ምን ያደርግልኛል? እየተራብኩኝ ግጥም ቢገጥም፣ እየታመምኩ ግጥም ቢገጥም ምን ነው ሊል ይችላል ማህበረሰቡ። ማርቲን ሄዲገር የሚለው ምንድን ነው? በተቻለ እውነተኛ ማንነታችንን ለማወቅ ከፈለግን ይሄንን የማህበረሰብ እንትን ትተን፣ ይሄን የማህበረሰብ ጫና ትተን ወደ ራሳችን መመልከት። ማርቲን ሄዲገር የሚለው ወደ ራሳችን መመልከት። ለምሳሌ እኔ ገጣሚ መሆን ከፈለኩኝ ገጣሚ ለመሆን መስራት አለብኝ ይላል ማርቲን ሄዲገር። ስለዚህ የውስጤ ፍላጎት ምንድን ነው የሚለኝ ነው ለማርቲን ሄዲገር። ዲሚትሪዮስ ስታኖሊ ምን ይላሉ? ይሄ በጣም አደገኛ አስተሳሰብ ነው ይላል። ይሄ ነው የመጽሐፉንም core እዚህ ጋር ታግኙታላችሁ ብዬ አስባለሁ። ይሄ በጣም አደገኛ እሳቤ ነው። ለምን? ወደ ራስ ስትመለሱ ምንድን ነው ያለው? ልቅ ስሜት ነው የሚያጋጥማችሁ። ከልቅ ስሜት እስካልነጻችሁ ድረስ ራስ የሚባል ነገር ሁሉ አይኖርም ነው ባጭሩ። የሚኖረው ምንድን ነው? ልቅ ስሜት ነው። ራስን ማፍቀር ማለት ልቅ ስሜት ወደ ልቅ ስሜት መመለስ ማለት ነው ባጭሩ። ስሜት ላይ መዞር ማለት ነው። እንፈልገዋለን የምትሉት ነገር የስሜታችሁ reflection ሊሆን ይችላል። መስመር ላይ ነው ያላችሁት። ስሜታዊ ከሆናችሁ ምንድን ነው ወይ ወደ ራሳችሁ አትሄዱም፣ ወይ ወደ ሌሎች አትሄዱም። እዛ ልቅ ስሜት ላይ መተንተን ነው። ልቅ ስሜት በነገራችን ላይ እንትን የለውም፣ ምክንያታዊነት የለውም። ይሄንን ይሄንን ይሄን ነገር ማድረግ የለብኝም ብላችሁ ስሜታችሁ ሊያስገድዳችሁ ይችላል። ስሜታችሁ ካየለ፣ ከምክንያታዊነታችሁ በላይ ከሆነ ያስገዛችኋል። በኋላ እኮ ስታስቡት እኮ ለምን አደረግኩኝ ብላችሁ ስታስቡት አይኖርም፣ እንትን የለውም፣ ምክንያቱም ላታገኙለት ግን በቃ ታደርጉታላችሁ። ከምክንያታዊነት ጋር ተቃራኒ ናቸው ልቅ ስሜት ሲሆኑ ማለት ነው። ምክንያታዊነታችሁን እንኳን የማስገዛት አቅም አላቸው። በስሜትና በህማም መካከል እየተዘዋወሯችሁ የሚያኖሩ ሌላ ምንም ነገር የለም። ወደኋላ መመለስም ያለው እንደዛ ነው። ማርቲን ሄዲገር ወደ ራሳችን እንመለስ፣ ራስ የሚባል ነገር አይኖርም ስሜታዊ ከሆናችሁ። ራስ የሚባለው ነገር እንዲኖር ከተፈለገ ምን ያስፈልጋል? ማርቲን ሄዲገር ሄዲገርም የሳተው ይሄን ነገር ነው። ወሳኙን ነገር ነው የሳተው። እንዴት ልቅ ስሜትን ያስወጣል? ይሄንን analysis ሲሰራ እውነተኛ ማንነታችሁ ከፈለጋችሁ የእግዚአብሔር መልክ መሆናችሁን ማስታወስ አለባችሁ። የእግዚአብሔር መልክነታችሁ መኖር መቻል አለባችሁ። የእግዚአብሔር ምሳሌ መሆን መቻል አለባችሁ። ቅድም ያለው ማለት ከእግዚአብሔር እግዚአብሔር እንስራ ሲላችሁ አዎንታዊ ምላሽ መስጠት አለባችሁ። የዛን ጊዜ ነው እውነተኛ መንገድ ውስጥ የምንገባው ማለት። ራስን ማፍቀር ማለት በሌላ አነጋገር ልቅ ስሜት በልቅ ስሜት ሲዞር ማለት ነው እንጂ እውነተኛ ማንነትን ማፍቀር ማለት አይደለም። ይሄ በጣም ጥንቃቄ የሚያስፈልገው ነገር ነውና ማርቲን ሄዲገርም የሳተው ይሄን ነው። ስለዚህ ዲሜትሮስ ታንሆይ ይሄንን በጣም dangerous የሆነ ነገር ነው። ምክንያቱም ሁላችንም አሁን ልቅ ስሜታዊ የሆነ ወደ ራሳችን ብንመለስ አሉ አንድ አይነት ነው የምንኖረው። አንድ አይነት ኑሮ ነው ማለት የሆነ ፋሽን ይመጣል፣ የምንለብሰው ልብስ አንድ አይነት፣ የምንፈልገው ነገር አንድ አይነት፣ የምንበላው ነገር አንድ አይነት። ሁለት ሰዎችን አውርታችሁ ሁለቱንም ሰዎች አንድ አይነት ሆነው ልታገኟቸው ትችላላችሁ። ህብረተሰቡ ቢያወራው ነገር አንድ አይነት። ምክንያቱም ባለቤታዊነት ማለት ፈቃድ ያለው ነፃ የሆነ እኔ የሚል በሌሎች አንተ አንቺ የሚባል ሌሎችን ማፍቀር የሚችል ራሱን መስጠት የሚችል ማለት ነው። የሆነ ነገር አናገኝም። አንድ አይነት እንደ ሮቦት መሆን ማለት ነው። ማሽን መሆን ማለት ነው። የሚንቀሳቀስ ማሽን መሆን ማለት ነው። ስለዚህ ይሄ ስለሆነ እውነተኛ ማንነትን ከፈለገ ይላል፣ እውነተኛ ማንነታችንን ለማውጣት ከፈለገ የእግዚአብሔርን መልክ መኖር መቻል አለብን። እኛ የተፈጠረው በማን ነው? በክርስቶስ መልክ ነው የተፈጠርነው። ይሄን ደግሞ ለማድረግ ምንድን ነው? Asceticism ያስፈልጋል። አቅሌሳዊነት ያስፈልጋል። አቅሴማዊነት ያስፈልጋል። አቅሴማዊነት ስላችሁ ቅድም የነገርኳችሁ ነገር ከልቅ ስሜቶች መንጻት፣ ከዛ ወደ ነፃ ነፍስ መውጣት፣ ከዛ ወደ ነፃ ልቦና መድረስ ማለት ነው። ይሄ እውነተኛ ማንነታችን የሚገለጠው ይሄ ነው እንጂ እውነተኛ ማንነታችን አንዳንድ ጊዜ አሁን ሰሞኑ በዚህ ከዚህ ጋር የተያያዘ ነገር በአንድ ደቂቃ ልንገራችሁ። ለምሳሌ በምዕራቡ ዓለም እናንተ ማንነታችሁ ማለት የምታስቡት ነገር ነው የሚል ሀሳብ አለ አይደለም? ለምሳሌ አንድ ወንድ በሀሳቡ እኔ እኮ ሴት ልሆን ይችላል ብሎ ሊያስብ ይችላል በሀሳቡ። ከዛ ምንድን ነው ሴት ነው ማለት ነው። በምዕራቡ ዓለም ነው ብላችሁ ይሄ አሁን transgenderism ምናምን የሚባለው አንድ ሰው ለምሳሌ እኔ ፓንዳ ነኝ ካለ በቃ ፓንዳ ነው ማለት ነው አለ። By the way አሁን ድመት ነኝ ብለው የድመት surgery የድመት ለመሆን surgery የሚሰሩ ሰዎች አሉ አይደለ? አይተናል። ማለት ሊያስቅ ይችላል እንዴ ቆም ብለህ ካሰብነው ማለት ነው። ግን ሀሳባችሁ ማለት እናንተ ናችሁ ይላል ዲሜትሮ። ማለት ሀሳባችሁ እንደውም ሀሳባችሁ ከምንም ነገር በላይ ምን በሉት ፍሩት። ቅድም እንደነገርኳችሁ ሀሳብ ከማን ሊመጣ ይችላል? ከሰይጣን ሊመጣ ይችላል። Wrong የሆነ ሀሳብ አለ። ከሌሎች ሰዎች wrong የሆነ ሀሳብ አይምሯችን ሊገባ ይችላል። ሀሳባችሁ ምን አትበሉት። ሀሳባችን ምክንያታዊነት ደርድረ ምን ማድረግ አለብን? መጥፎ የሆኑ ሀሳቦች ከኛ ጋር እንዳይጣመሩ ማስወገድ መቻል አለብን። እውነተኛ ማንነታችን የምናውቀው ሀሳባችን የጠራ የሚሆነው መቼ ነው? እግዚአብሔር ጋር ስንኖር ነው ማለት ነው። አንደኛው የሳተው ነገር ይሄ ነው ማለት ነው ማርቲን። ሁለተኛ ደግሞ የሳተው አንድ ለምሳሌ ቅድም የነገርኳችሁ ምሳሌ ነበር። ገጣሚ መሆን የሚፈልግ ልጅ ገጣሚ ቢሆን እሺ፣ ከዛ ገጣሚ ሆን ሀሳቡ ያቆማል? አያቆምም እኮ። ለምንድን ነው የማያቆመው ብለን መጠየቅ የለብንም ወይ? ምንድን ነው የሚያሳስበን ነገር? እስቲ ወደ ራሳችን እንመለስ። ብዙ ጊዜ ቁሶችን ስንከተል እንኖራለን፣ materialistic እንሆናለን። ለምንድን ነው ግን የምንኖረው materialistic? የሆነ ውስጣችን የጎደለ ነገር ስላለው እኮ፣ የጎደለ ውስጣችን ያለው ስላለ ያንን የጎደለ ነገር ለመሙላት ወዴት እንሄዳለን? Materialistic ወደ ሆነ ነገር እንሄዳለን። ቁሶች ወደ መኪና ወደ ማየት፣ ቤት ወደ ማየት፣ ወደዛ ነገሮች እንሄዳለን። ከዛስ ግን አገኘንሽ። ከዛስ ባዶነታችን ይሞላሉ? አይሞሉም። ባዶ ነን። ምክንያቱም ይሄ ባዶነት የሚፈልገው የሚጠብቀው ነገር አለ። ምንድን ነው? ይሄን ባዶነት መምላት የሚችለው እግዚአብሔር ብቻ ነው። ይሄንን ባዶነታችን ለመሙላት እኛ ግን ወደ እግዚአብሔር መሄድ ሲገባ ወዴት ነው የምንሄደው? ወደ ሌላ ቁሶች፣ ወደ ሌላ ነገር እንሸሻለን። ራሳችንን እንረሳለን፣ እናታልላለን፣ እንቀብራለን። እውነተኛ ማንነታችንን ቀብረን ስሜቶቻችን በእኛ ላይ ሲሽከረከሩ ይውላሉ ነው። ቁሶች እኛን መረዳት አይችሉም። ቁሶች አላቂ ናቸው። የማያልቀው የማይገድበው የማይወሰነው አምላክ ፈጣሪ ነው የሚሞላን፣ እኛን ባዶነታችን የሚሞላን። እሱ ከሌለ ሐሳባችን ሊጠራ አይችልም። ሐሳባችን አብዝተን ማሰብ ልናቆም አንችልም። አብዝተን የምናስበው ማንን ስለምንፈልግ ነው? እግዚአብሔርን ስለምንፈልግ ነው። ምክንያቱም የሚያንቀሳቅሰን የሚያኖረን ህይወትን የሚሰጠን ማን ነው? ለሁሉም ሰው ህይወት ላለው ሰው ሁሉ ህይወትን የሚሰጠው ማን ነው? እግዚአብሔር ነው። ከእግዚአብሔር ጋር ሁሉም ሰው ግንኙነት አለው። ስለዚህ ሁሉም ሰው ወደ ማን ይጣራል?
ወደ እግዚአብሔር መሄድ አለብን። እኛ ግን ወደ እግዚአብሔር መሄድ ሲገባን ወደ ምን? ወደ material ነገሮች እንሄዳለን። እነሱ ግን አይረዱንም። ከ material የተሻለ በእውነተኛ ፍቅር የምንወደው ሰው የእኛን ባዶነታችን ይሞላል። ባለቤታዊ የሆነ ሰው ማለት ነው። ነገር ግን የፈለገ ያ ሰው እንኳን ቢሆን እንደ እግዚአብሔር ያ ሰው እኛን የሚረዳን ያ ሰው እኛን ባዶነታችን የሚሞላው በእግዚአብሔር አምሳል ስለተፈጠረ ነው። Material ማድረግ የማይችለውን ሰው ማድረግ የሚችለው እኛን መረዳት በእግዚአብሔር የተፈጠረ አምሳል እሱም ይታጣል። By the way ባለቤታዊነት ይታጣል። ከእግዚአብሔር በራቀ ቁጥር እኛ ብለን መጥራት እንኳን አንችልም። የመጨረሻው ነጥብ ምንድን ነው? አብዝተን የምናስበው እግዚአብሔርን ስለምንሻ ነው። እግዚአብሔር ስለዚህ ይሄንን ወሳኝ የሆነ አብዝቶ ማሰብ ማርቲን ሄዲገር አልሄደበትም፣ ደርሶበት ግን አልሄደበትም ማርቲን ሄዲገር። ስለዚህ እግዚአብሔርን ወደ ማሰብ መጓዝ መቻል አለብን ብለው ክፍል 12ን በዚህ እንትን ይላሉ። መጽሐፉ በጣም ብዙ ነው። በ45 ደቂቃ ከዛ በላይ ፈጅቻለሁ፣ ግን በተወሰነ ሰዓት የሚገለጽ መጽሐፍ አይደለም። እውነት ለመናገር በተቻለ አቅም ቀስ እየተባለ የሚነበብ መጽሐፍ ነው። ለሕይወትም የሚሆን ለመኖርም የሚጋብዝ ነው። እያንዳንዱ step ነው፣ ደረጃ ነው። መጀመሪያ ይሄ ማድረግ አለባችሁ፣ ከዛ ይሄ ማድረግ አለባችሁ፣ ከዛ ይሄ ማድረግ አለባችሁ የሚል መጽሐፍ በጣም ጥሩ መጽሐፍ ነው። የስነ ምግባር ethics ወይም ደግሞ ስነ ምግባር ክርስቲያናዊ ስነ ምግባር የሚባሉ መጽሐፎች እንደዚህ መጽሐፎች ነው መሆን ያለባቸው ብዬ ነው የማስበው። አመሰግናለሁ። ወደሚቀጥለው ወደ ጥያቄና መልስ እንሄዳለን ማለት ነው። አሁን ለተወሰነ ደቂቃ።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። ጆንን ያወቅኩ ኤማውስ ፖድካስት ላይ ነው እና ከዛ በስምህ ፌስቡክ ላይ ሰርቼ ጽሁፎችን ምናምን እያየው ነበርና ጽሁፎቹን ሰብሰብ አድርገህ ብታሳትማቸው እላለሁ እና አብዛኞቹን ሀሳቦች እዛ ላይ አግኝቻቸው ነበር። በጣም በጣም መሰረታዊ ናቸው እና ይህን ብዬ ግቢ ራሱ አሁን ቅድስት ሥላሴ ዩኒቨርሲቲ ራሱ philosophical theology የሚያስተምሩ አሉ፣ የሚያስተምር መምህር አለ። Personally attend አደርጋለሁ እና ይሄ በጣም secular ነው ማለት ቀጥታ ከ pure philosophy ተምሮ ነው የመጣው እና እንደው ብታስተምር ብዬ ራሱ ወደ ጥያቄ ስመጣ ሮሜ ምዕራፍ 7ን በቃ ይህን ሁሉ ስታነሳ ትዝ እያለኝ የነበረው ሮሜ ምዕራፍ 7 14 ያለው ነው። ትንሽ ላንብባት። ሕግ መንፈሳዊ እንደሆነ እናውቃለንና እኔ ግን ከኃጢአት በታች ልሆን የተሸጥኩ የስጋ ነኝ። የማደርገውን አላውቅምና የምጠላውን ያን አደርጋለሁ። ዳሩ ግን የምወደውን እርሱን አላደርገውም። የማልወደውን ግን የማደርግ ከሆንኩ ሕግ መልካም እንደሆነ መሰክራለሁ እያለ ቅዱስ ጳውሎስ በቃ ማድረግ የሚፈልገውን አያደርግም፣ ማድረግ ማይፈልገው አሁን ይሄ በተለይ ከምን ጋር እንድታያይዝልኝ እፈልጋለሁ? ከ fallen nature ጋር። የ fallen nature still አሁን ቀጥሏል ወይ? የሆኑ አሁን ይሄ ሴቶች still በምጥ ይወልዳሉ፣ ጥረህ ግረህ ብላ still አሉ የሆኑ ምልክቶች እና በቃ ይሄ struggle still አለ እና ጳውሎስም መስክሮታል እና መጨረሻ ላይ እንደውም ይሄድና የማልወደውን የማደርግ ከሆንኩ ግን ያን የማደርገው አሁን እኔ አይደለሁም ይላል። ስለዚህ እኛ still የሆነ ነገር ብናደርግ በቃ እኔ የማደርገው ያን እኔ አይደለሁም ብዬ እንድናገርና በተለይ ይሄንን እንደው እባክህ የሆነ ነገር ብትለው እላለሁ። ከዛ ወደ ሁለተኛ ጥያቄ ልለፍ። የማርቲን ሄዲገር ስለ ገጣሚው ማለት ነው እና ገጣሚው ወደ ራሱ ሲመለስ ወደ ልቅ ስሜቱ ነው የሚመለሰው። ስለዚህ ዲሜትሩ እሱን ስቶታል ምናምን ብሏል አይደል? አሁን personally እንደ ወደ reality ስንመጣ አንድ ሰው ወደ ራሱ መመለስ ወደ ራሱ አለመመለስ አይችልም ማለት ምን ለማለት ፈልጌ ነው? ወይ ንጽሐ ስጋ ወይ ንጽሐ ነፍስ ላይ real አልደረስንም እና እስቲ ጸጋዬን አፋልገኝ ብልህ ታፋልገኛለህ። ወደ ራሴ ልመለስ ስል still ወደ ልቅ ስሜቴ ነው የምመለሰው። እኔ አሁን personally በቃ እንትን አይደለም እና ያም ሰው okay አይ በቃ ገጣሚ ነው መሆን ያለብኝ ብሎ ሊሆን ሲፈልግ ሊመለስ ሲል ልቅ ስሜቱ ነው። ስለዚህ እንደዛ መሆን የለበትም ካልከን እንደዛ ሆነን አልተፈጠርንም ማለት really አለ exist ያደርጋል እንዲህ አይነት ነገር really። እና ከዚህ ጋር አያይዤ ደግሞ አንድ ጥያቄ ሶስተኛ ጨምራለሁ ከቤተ ክርስቲያን axiology ላይ ማለት ነው። በተለይ አሁን ያለችው ቤተ ክርስቲያን ላይ ይሄንንም በደንብ እንዲያጠናክርልኝ የሐዋርያት ሥራ ምዕራፍ 4ን ላንብብ ከቁጥር 32 ጀምሬ ትንሽዬ ብቻ። እና ምን ይላል? ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው። ገንዘባቸውን ሁሉ በአንድነት ነበረ እንጂ ካለው አንድ ነገር ስንኳ የራሱ እንደሆነ ማንም አልተናገረም።
ሐዋርያትም የጌታን ኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር፣ ሁሉም ታላቅ ጸጋ ነበራቸው ይልና በመካከላቸው አንድስ እንኳ ችግረኛ አልነበረም። ይሄ እንደ አንድ ልብ ተናጋሪ፣ እንደ አንድ ቃል አሳቢ እንደዛ የሚባል አለ አይደለ? እሱ really ይሄኛው ሐዋርያ ስራ ላይ የተጠቀሰው የቤተ ክርስቲያን የአንድነት መንፈስ አሁን ያለችው የኢትዮጵያ ቤተ ክርስቲያን ላይ አለ ወይ? በተለይ እኔ ይሄ አሁን Pope infallibility ጋር አያይዘ ሳይሆን ሲኖዶስ infallibility ያው ይታመናል። ሲኖዶስ ሙሉ እንትን ሊል real አሁን የተነገረው መንፈሳዊነት real አለ ወይ? አሁን exist ያደርጋል? በተለይ እዚህ የኢትዮጵያ ቤተክርስቲያን ላይ ካላደረገ እንዴት ነው ይሄ ክርስትናውን affect የሚያደርገው? ማለት just ይሄ አሁን Eucharist ኡ የሚፈጸመው sacrament አለ አይደለ? እንዴት affect ያደርገዋል? Really ይሄን የሚኖሩት አሁን የተናገርከው እዚህ exist ካላረገ እንዴት ነው just መኖር የምንችለውና በጣም መሰረታዊ ነገር ነው ያነሳኸው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ እድሉ ስለተሰጠኝ። ወንድማችንም ጸጋን ያብዛልላለሁ። የጸጋ አምላክነት ለእኔ ግልጽ ስላልሆነ ወይም የተረዳውበት አግባብ ትክክል ነው አይሁን እያልኩ ራሴን እየፈተሽኩ ነበረ እና አምላካዊ የጸጋ አምላክ ከእኛ ከራስነታችን ጋር አያይዘ እየነገርከን ነበረ። አምላክ የሚባለው ነገር ከኛ በላይ ሆነ የምናመልከው የማናየው ነገር ነው እና ራሳችንን አምላክ ማድረግ እንችላለን? ግልጽ ስላልሆነልኝ ነው። ይሄ ነው ጥያቄ። አመሰግናለሁ።
በጣም አመሰግናለሁ ወንድሜ። ያነሳቸው ጥያቄዎች በጣም ከዚህ በኋላ አንድ 3 ሰዓት ሁሉ ቁጭ ብለን ልናወራበት የምንችላቸው ጥያቄዎች ይመስሉኛል እና አትፍረድብኝ። እኔ በደንብ እንትን ባለን ግን በጣም እንትን ናቸው እና አንድ እኔም አንተ ሮሜ 7:14 እንዳስታውስ እኔም ቅዱስ ጳውሎስ የተናገረው ነገር በጣም በቃ ሁሉ ጊዜ ያስገርመኛል። እኔ አልኖርም ይላል ቅዱስ ጳውሎስ። እኔ አልኖርም ይልና በእኔ የሚኖረው ማን ነው ይላል? ክርስቶስ ነው ይላል። ምን እያለ ነው? እኔ አልኖርም ማለቱ ቅዱስ ጳውሎስ እኔ አልኖርም ማለት አይደለም። ሀሳቡ ይሄ ሀሳቡ ምንድነው? ቅዱስ ጳውሎስ እኔነቴን የማገኘው ከማን ነው? እኔነት የሚባለው ነገር የሚመጣው ዝም ብሎ ሳይሆን ከማን ነው? ከእግዚአብሔር ነው የሚመጣው። ሙሴ እግዚአብሔርን ማን ልበል ሲለው ምንድን ነው ያለው? ያለና የሚኖር እኔ ነኝ ያለው። ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ እውነት ነኝ፣ እኔ መንገድ ነኝ። ወይም ደግሞ ምዕራፍ 8 ላይ ዮሐንስ ወንጌል ምዕራፍ 8 ላይ እውነት እውነት እላችኋለሁ አብርሃም ሳይኖር በፊት እኔ ነኝ ያላቸው። እውነተኛ እኔነትን የምናገኘው ከእግዚአብሔር ነው። ስለዚህ እኛ በራሳ ካለ እግዚአብሔር እኛ ምንድን ነን? ባዶ ነን። ይሄንን ነገር ማመን መቻል አለብን፣ መቀበል መቻል አለብን በህይወታችን ሁሉ ማለት። እኔ አልኖርም ያለው ቅዱስ ጳውሎስ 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 የሆነው በማን ነው? በክርስቶስ ነው። እኔ አልኖርም ካለ በኋላ ወዲያው ምን አለ? በእኔ ማን ይኖራል አለ? ክርስቶስ ይኖራል። በቃ ይሄንን ምንቀምሰው ይሄንን ለመቅመስ የቅዱስ ጳውሎስን ህይወት መኖር ያስፈልግ። ቅዱስ ጳውሎስ እኔ ክርስቶስን መስዬዋለሁ እናንተ እኔን ምሰሉ ሲል ይሄንን ያሳየ ነው። እኔ አልኖርም በእኔ የሚኖረው ክርስቶስ ነው አለ። ህልውናዬን የሚሰጠው ቅድም እንደነገርኳችሁ ነው። የሐዋርያት ሥራም ላይ የሚናገረው ይሄ ነው። የሚያንቀሳቅሰን ማን ነው? እግዚአብሔር። የሚያኖረን ህልውናችንን የሚሰጠን እግዚአብሔር ነው እያለ ነው። እና በጣም እኮ ነው የሚገርመው። አሁን ብዙ ጊዜ በነገራችን ላይ ስለ ህግ ያለን እንትን ትንሽ እንትን የህግ ሁሉ ፍጻሜ ምንድን ነው ያለው ቅዱስ ጳውሎስ? ፍቅር ነው አይደል ያለው? ቅድም እኮ ያየነውም እሱን ነው። አብ ወልድን በልዩ ፍቅር እንደሚያፈቅረው፣ ወልድ አብን እንደሚወደው፣ አብ መንፈስ ቅዱስ እንደሚወደው፣ ወልድ መንፈስ ቅዱስ ፍቅሩ እንደሚመልስ፣ ይሄ ፍቅር ነው እንደሚያደርገን የሚያኖረን ማለት ነው። በህግ መኖር ማለት በፍቅር መኖር ማለት ነው። ህግ እኮ በጣም አንድ እዚሁ ዲሚትሩ እዚሁ መጽሐፍ ላይ እየተናገሩት ነገር አለ። ልክ እግዚአብሔርን ስናገኘው ክርስቶስን ስናየው መጀመሪያ ምን ሆኖ ነው የሚታየናል? አገልጋይ ሆኖ ነው የሚታየናል። ህጉን ስንፈጽም ህግ ማለት ምንድን ነው? እውነተኛ ማንነታችንን የምናወጣበት መንገድ ነው። እውነተኛ እኔነታችንን የምናይበት መንገድ መስታወት ነው። ህጉን ስንኖረው አለ ያ አገልጋይ በአገልጋይ መልክ የታየን ክርስቶስ በደብረ ታቦር የተገለጠው አምላካዊ አምላክ መሆኑን እንመለክ። መስቀል ላይ የተሰቀለው ክርስቶስ ሲያልፉት ከስር ምንድን ያሉት እንደ ወንጀለኛ ነው የቆጠሩት አይደለ? ልክ ያንን ህግ ስንሄድ ግን አምላካችን ፈጣሪያችን ብለን እንደ ቶማስ እንሰግዳለን። እውነተኛ መንገዱ ይሄ ነው። የህግ ትርጉም ይሄ ነው። ከፍቅር ጋር ተጋጭቶ ህግ የለም። By the way ስለዚህ ቅዱስ ጳውሎስ እንትን በጣም የሚያስገርም እንትን ነው ብዬ አስባለሁ። ስለ ውድቀት ወይ fallen nature ያው በጣም እሱ በጣም ብዙ የሚያስወራ ነገር ነው። ትንሽ ግን እንደው ተስፋ እንኳን ተስፋችን ክርስቶስ ስለሆነ በክርስቶስ ግን ተስፋችንን ሳላሳይ ማሳለፍ አልፈልግም እዚች ጋር ማለት ነው። አዳም ወደ ራሱ ሲመለስ ወይም ደግሞ አምላክ ነኝ ብሎ የኩራት መንፈሱን ሲገልጥ እግዚአብሔር ምን ትሆናለህ ብሎት ነበር? የሞት ሞትን ትሞታለህ፣ የሞት ሞትን። ምክንያቱም ህይወት ማን ነው ብለናል ቅዱስ ጳውሎስ እንደተናገረው ህይወታችን የምናገኘው ከእግዚአብሔር መራቅ ማለት ከህይወት መራቅ ማለት ነው። የሚያጸናን ማን ነው? እግዚአብሔር። ህይወታችን፣ ሰውነታችን፣ ሁሉ ነገር፣ አስተሳሰባችን፣ ሁሉ ነገራችን የሚጠብቀው ማን ነው? እግዚአብሔር ነው ማለት ነው። ከእግዚአብሔር እምቢ ማለት ፈቀደ፣ እምቢ ለማለት ፈቀደ አዳም። ከእግዚአብሔር ሲወርድና እንትን ሲል አዳም በእሱ ምን ገባል? ሞት ገባል። እውነተኛ ንስሐ ለመግባት በነገራችን ላይ ማን ያስፈልጋል? ለብቻችን እውነተኛ ንስሐ መግባት እንችላለን? አንችልም አይደል? ለዛ እኮ ቅዱስ ጳውሎስ እዛው ሮሜ መጽሐፍ ላይ አንተ ሰው በራስህ አቅም ንስሐ ብትገባ ይመስልሃልን እንዴ ያለው ማለት ነው። ምክንያቱም እውነተኛ ንስሐ ሁላ ለመግባት የሚያስችለን ማን ነው? እግዚአብሔር ነው ማለት ነው። ያንን አጥተን ነበር። ያንን ሊሰጠን ማን ሊመጣ ያስፈልጋል? ክርስቶስ ሊመጣ ያስፈልጋል። ከሶስቱ አካል አንዱ አካል አማናዊው ቃል መጥቶ ከእመቤታችን ከሰውነቷ ሰውነት ነስቶ ጸጋ የጎደለውን ሰውነታችንን ጸጋውን መለሰ። እዚህ ጋር ጥንቃቄ ማድረግ አለብን። ጥሩ ምሳሌ ያገኘሁት ይህንን ይመስለኛል። ከቅዱስ ሳዊሮስ ነው የወሰድኩት። ቅዱስ ሳዊሮስ ምን ይላል? እነዚህ ሶስቱ ያየናቸው ሞት፣ ጥረህ ግረህ ብላና ምድር እሾህ ታብቅልብህ በቤት መስሏቸዋል። በቤት ይሄ በቤት ክፍል መስሏቸው በቤት ከመሰሏቸው በኋላ ውስጣቸው ምንድነው? ጨለማ ነው። ምክንያቱም እንደ እንትን አዳርቶ ጽድቃችን እንደ መርገም ጨርቅ ጨለማ ነው። እውነተኛ ንስሐ እንኳን ልክ እንደ አብርሃም በሌላ ምሳሌ ለመናገር እንደ አብርሃም ከሞቱ በኋላ ወዴት ነው የሚገቡት? ከእግዚአብሔር ጋር በአንድነት በመንግስተ ሰማያት ይኖራሉ እንዴ? አይኖሩም አይደል? በሲኦል ነበረ የሚኖሩት። ባጭሩ ሞት ያስፈራ ነበረ። ክርስቶስ ግን ሰውነታችንን ሲዋሃድ ከዛ በኋላ እነዚህ ነገሮች ሲገባ እዚህ ቤት ውስጥ ሲገባ አለ ክርስቶስ ብርሃን ፀሐይ ሲገባ እዚህ ቤት ውስጥ ፀሐይ ሲገባ ቤት ውስጥ ያለው ጨለማ ምን ያደርጋል? ተገፎ ውልቅ ብሎ ይወጣል። ቤቱ ይፈርሳል እንዴ? አይፈርስማ። ግን ምን ይሆናል? ብርሃን ይሆናል። ክፍሉ ብርሃን ይሆናል። እንደዚህ ሁሉ የሞት ሞት ምን አደረገው? ክርስቶስ ሲሞት ሞትን ድል ነሳው። ሞት ከዚህ በኋላ የሞት ዓላማው ምንድን ነው? ከዚህ በኋላ በሞት እኮ ተስፋ እኮ አይደል የሰጠን በክርስቶስ። ቅዱስ ጳውሎስ ምንድን ያለው? ስንጠመቅ ከክርስቶስ ጋር ምን እንላለን? በክርስቶስ ነው የምንሳተፈው። ህይወታችን የሚሆነው በክርስቶስ፣ ሞታችን በክርስቶስ ነው የሚሆነው። ሞታችን እንናፍቀዋለን። አሁን ለምን? ክርስቶስ ምን ስላደረገው? ሞት ብርሃን ስለ ቤቱን አላፈረሰውም፣ ግን ብርሃን አደረገው። ምድር እሾህ ታብቅልብህ ተብሎ ነበረ፣ በስራ ማለት ነው። በስራው ያዝን ነበረ ባጭሩ በቃ። አሁን ግን በስራችን እግዚአብሔርን የምናገኝበት ነገር ሆኗል። ስራ እግዚአብሔር የምናገኝበት ነገር ነው። እኔ ሐኪም ሆኜ በትክክል በፍቅር ታካሚ ሳክም የእውነት እግዚአብሔርን የማገኝበት ነገር ነው። ሚስጥራት ምን ብለህ ነው የምገልጸው? በሚታይ ነገር የማይታይ ሚስጥር የማይታይ ነገር የሚያስጠጠረው ብለህ አይደለ? ብዙ ጊዜ ስንማር እንደዛ እንደማለት ነው። በሐኪሙ በታካሚ በትክክል ስራዬ በመስራት በታካሚ ማንን አገኛለሁ? እግዚአብሔርን ያለው። ይገርማል እኮ የእግዚአብሔር ፍቅር ምንድነው? ሰርተህ ጥረህ ግረህ ብላ ብሎት ነበር። ስለሚወደው ግን አለ ቅዱስ ሳዊሮስ፣ ስለሚወደው ሰውን ራሱን የታረደ በግ ሆኖ፣ የታረደ በግ ሆኖ ከዓለም ፍጥረት ጀምሮ የታረደ በግ ሆኖ መስዋዕት አድርጎ አቀረበ። ብላኝ ብሎ ሰጠ፣ ጠጣኝ ብሎ አቀረበ። ፈቅዶ አምኖ በእምነት መብላት መጠጣት ነው ሶስተኛውን ሲል ማለት ነው። ስለዚህ ይሄ ኩነት አለ አይደለ? እግዚአብሔር የሰው ልጅ ሲወርድ በራሳቸው መጥፎ አይደሉም። By the way ኩነት ነው የሚባሉት እንደዚህ ይሄ መታመም፣ ህመም፣ ምን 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 የሚባለው ማለት ነው። እነዚህ ኩነቶችን ክርስቶስ የሰውን ሰውነት ተዋህዶ ምን አደረጋቸዋል?
ብርሃን መንገድ ከእግዚአብሔር ጋር አንድ የመሆን መንገድ አደረጋቸው ማለት ነው። ውድቀታችንን አንድ የምንሆንበት መንገድ አደረገ ከእግዚአብሔር ጋር ማለት። ስለዚህ ከዚህ በኋላ ሞት መውጊያ ወዴት አለ ብሎ ቅዱስ ጳውሎስ የተናገረው ማለት ነው። ስለዚህ ማሰብ ያለብን እዚህ ጋር ከሁለተኛ ጋር ወደ ራሱ መመለስ ሲባል ትንሽ እሱ ላይ ሁለተኛው ጥያቄ የልጁ እሱ ስለነበረ እሱ ላይ ትንሽ ላውራሽ። እውነተኛ ማንነትን የሚሰጠን እግዚአብሔር ነው። በሌላ አነጋገር መልካችንን የሚቀርጸው እግዚአብሔር ነው እንደሌለ እንደዛ ማለት ነው። የማንነት መገለጫ እኮ ነው መልክ። በነገራችን ላይ እውነተኛ መልካችንን የሚሰጠን እግዚአብሔር ነው። የሚያሳድገን እግዚአብሔር ነው። የበዛች መልክ ነው የምናድገው በተሰጠን ማለት ነው። እውነተኛ የእግዚአብሔር ሕግ ስንከተል ያንን እኛ ከራሳችን ያመጣነው ማንነት አይደለም ነው ባጭሩ። እግዚአብሔር ነው ማንነታችን የሰጠን። የምንኖረው ለእግዚአብሔር ነው። ሁሉ በክርስቶስ ይጠቃልላል እንዳለው ቅዱስ ጳውሎስ ማለት ነው። ከዛ ደግሞ በዳግም ትንሣኤ ደግሞ dynamic ነው። ለምሳሌ ቅድም እንዴት ነው ያልኳችሁ? ፍቅር ሁል ጊዜ የሚያድግ ነው አላልኳችሁ? ምክንያቱም የእግዚአብሔር ፍቅር እኮ አይደረስበትም። ሁል ጊዜ ምን ማለት ነው? የሚያድግ ነው። እንደዛ እንደማለት ነው። ስንፈጠር የእግዚአብሔር መልክ ነው ያለን። ስንሰራ በዛ የእግዚአብሔር መልክ እናድጋለን። ዳግም ትንሣኤ ላይ መልካችን እናያለን። ፍጹም የሆነው መልካችን እናያለን። እሱም ደግሞ የሚያቆም አይደለም፣ dynamic የሚንቀሳቀስ ነገር። አሁን ችግሩ ይመጣው ምንድን ነው? እግዚአብሔርን እምቢ ባለ ቅጽበት ግን መልካችን ይበላሻል። By the way መልካችን ይበላሻል ስንል ይሄ ሀሳብ ብቻ አይደለም፣ ከአካላችን ጀምሮ ነው የሚበላሸው። ቅድም ማርቲን ሄድገር ስነግራችሁ ምን ብሏል? እኛ በዚህ ምድር ላይ ታስረናል አይደል ያለው። የተሳሳተው ነገር ግን አንድ ሌላ ልጨምርላችሁ። ከእግዚአብሔር ጋር ስንኖር ፈቃዳችን ይገለጣል። ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ቶማስ ሲያየው ወይም ሐዋርያት ሲያዩት እጁ ምን ነበረበት? ችንካር ነበረበት አይደለም? ስለዚህ እኛ በምድር ላይ ያለ ጠባሳ ይቀጥላል ማለት ነው እንዴ? በትንሣኤ አይደለም እኮ፣ እንደዛ ማለት አይደለም። ነገር ግን ያን ችንካር ምን አድርጎታል እግዚአብሔር? መገለጫው አድርጎታል። ወልድ መገለጫው አድርጎታል ያን ችንካር። ክርስቶስ መገለጫው አድርጎታል ያን ችንካር። ለምንድን ነው መገለጫው ያደረገው? አፍቅሬያችኋለሁ የወደደበት ያፈቀረበት መገለጫው ስለሆነ ማለት ነው። ስለዚህ ያንን ነፃነት ይሰጣል። በክርስቶስ መኖር ወደዛ መሄድ ነው፣ ፈቃድን ወደ ማግኘት መሄድ ነው። ስለዚህ ከክርስቶስ ጋር በኖሩ ቁጥር ባለቤታዊ እየሆንን እንመጣለን። ባለቤታዊ ደግሞ ባለቤታዊ ስንሆን ማለት ፈቃድ እየኖረን፣ ፈቃዳችን ግን ከሌለን፣ ፈቃድ ከሌለን ማለት በጣም አንድ ምሳሌ ላሳያችሁ፣ ሁልጊዜ የምጠቀማት ናት። ፊት ለፊታችን ምግብ መጥቶ መብላት እምቢ ማለት ከከበደን ፈቃዳችን ስሜታችን ወስዶታል ማለት ነው አይደለ? እንስሳ ለምሳሌ ከራበውና ፊት ለፊቱ ምግብ ካለ እምቢ ማለት ይችላል? አይችልም። ከራበው ይበላል፣ ፈቃድ ስለሌለው ማለት። ባለቤታዊ ሲኮን ግን ፈቃድ ይኖራል። ፊት ለፊቴ ምግብ ሆኖ ምን አለን ምግብን እምቢ ማለት እችላለሁ እየራበኝ ማለት ነው። አሁን እንስሳ አካሉ መኖር ከፈለገ ራሱን ማጥፋት አይችልም። አካሉን እንትን ቢለው ራሱን protect ማድረግ ይችላል፣ ፈቃድ ስለሌለው ማለት ነው። እኛ ግን ፈቃድ አለን በአካላችን ላይ ማለት። ይሄን ግን እናጠዋለን። ባለቤታዊነት የሚታጣ ነገር ነው። እውነተኛ እኔነት የሚታጣ ነገር ነው። ወዴት እንሄዳለን? ግዑዝ እየሆንን እንመጣለን። ምን ስናርቅ? ከእግዚአብሔር ስንርቅ። ስለዚህ አመጋገባችን፣ አለባበሳችን፣ አካሄዳችን፣ አረማመዳችን፣ አነጋገር አሁን የምናየው ነገር እኮ እንደዛ ነው በሆነ ደረጃ ማለት ነው። እስቲ እናስተውል። አካባቢያችን በዚህ መነጽር እንዲና እንትን እንበል። አለባበስ፣ አካሄድ፣ አነጋገር፣ ሁሉም ነገር ሁላ ተመሳሳይ ከሆነ ባለቤትነት እየቀነሰ ነው ማለት ነው። ስለዚህ ይሄ በእግዚአብሔር መርህ በ theological ቋንቋ ሎጎይ የምንለው ማለት ነው። በዛ ነው የተቀረጽነው፣ የተሰራ ነው፣ በዛ ነው። በእግዚአብሔር አስቀድመን እኮ ሳንፈጠር በፊት ምን ተብለን ነበር? ታስበን ነበር አይደለም? ያ ሀሳብ ግን ያ ሀሳብ እግዚአብሔር ሲያስበን የተበላሸ ሀሳብ ነው እንደሚያስበን? እኛ ነን የምናበላሸው ማለት ነው። በሌላ አነጋገር ይሄ ነው። መቼስ ሰምታችሁ ታውቃላችሁ፣ እመቤታችን በእግዚአብሔር ሀሳብ ታስባ ነበር ሲባል ማለት ነው። ያንን ሀሳብ ነው የመሰለችው እመቤታችን ማለት ነው። ክርስትና በነገራችን ላይ ቀላል አይደለም። ለማን ስሜታዊ ለሆነ ሰው ቀላል አይደለም። እንደ ክርስቲያን መኖር መጨከን ውሳኔ ያስፈልጋል። ክርስቲያን ሆኖ ለመኖር ውሳኔ ካልወሰንን በሀሳብ ብቻ የሚንቀሳቀስ ነገር ከሆነ ድርጊት የለም። ፍቅር ካለ ቅድም ምንድን ያለው መጀመሪያ ስራ አለ፣ ድርጊት አለ። ፍቅር ስራ ከሌለው ፍቅር አይደለም፣ contemplation ነው። ወይም ግሪጎሪ ዘኒሱስ ኤፒኖያ ነው የሚባለው ሀሳብ ውስጥ ብቻ ከሆነ ማለት እንቅስቃሴ ያስፈልገዋል። ስለዚህ ክርስትና ክርስቲያን ሆኖ መኖር በጣም ከባድ ነው። እንዲህ እንደ እያንዳንዱ ጥንቃቄ ያስፈልገዋል። በተለይ ደግሞ ከውጭ አይተን የምንመዝነው ነገር ብቻ አይደለም።
ይሄ መጽሐፉን ስታነቡት በደንብ ታዩታላችሁ። ልቦና አለን። ልቦና እኛ ከእግዚአብሔር ጋር የምንገናኝበት ነው። የነፍስ ልቧ ነው ይላል። እንደውም ዲሚትሪ እዚህ ላይ የነፍስ ልቧ ነው ይላል። ወይም ደግሞ በ psychology፣ በ modern psychology ብታዩት የለም modern psychology ነገሩ conscious እና subconscious ነው የሚሉት አይደል? Supra conscious ነው፣ supra conscious ነው ይላል። ወይም ላዕለ ንቃተ ህሊና ነው ይላል። ይሄ ማለት ነው የእግዚአብሔር ጸጋ የምንቀበልበት ነው ይላል። ክርስትና እሱን ይወስናል እንጂ ድርጊት ብቻ ከውጭ ድርጊትን ብቻ አይተን የምንመዝነው ነገር አይደለም። አንድ ሰው ዝም ብሎ መጥቶ ቤተክርስቲያን ገብቶ ስለወጣ ብቻ ክርስቲያን ነው ማለት አይደለም። ለምንድን ነው የመጣው ቤተክርስቲያን? ቅድም እንደነገርኳችሁ መንፈሳዊ ሕይወት ህብረታዊነትን ይጠይቃል። ራሱን ለሌሎች ለመስጠት መዘጋጀት መቻል አለበት። ብዙ የ early church ላይ የድሮ እንትን ላይ ንስሐ ሲገባ በእንትን በቅዳሴ ሰዓት ነበር ንስሐ የሚገባ አይደል? እኔ ለሚያውቁት ሰው ምክንያቱም ቤተክርስቲያን liturgy ሲደረግ ከጎረቤት ጋር እንገናኛለን፣ ከብዙ ሰዎች ጋር ከባልንጀሮቻችን ጋር እንገናኛለን። ኃጢአታችን እኛን ብቻ አይደለም የሚጎዳው፣ ማንን ነው የሚያሳምመው? አካሉን ሁሉ ነው የሚያሳምመው። ስለዚህ ይቅርታ እያለ ለእያንዳንዱ ምን ያደርጋል? እንትና ጎድቻለሁ፣ ስለዚህ ይቅርታ ወዳጆቼ፣ ወንድሞቼ ይቅርታ ይላል በቅዳሴው ሰዓት ማለት ነው። ከዛ በቅተሃል ሲባል ነው ወደ ቅዱስ ቁርባኑ የሚሄደው ማለት ነው። ስለዚህ ዓላማው ፍቅር መሆን የድርጊቱ የስራዋ ድርጊት እንኳን ፍቅር መሆን መቻል አለበት። ዝም ብሎ ስለሄደ አይደለም። አንድ ሰው በግሉ ብቻ ተደብቆ እኔ ለብቻዬ ተደብቄ መንግሥተ ሰማያት እገባለሁ ስለሌላ አያገባኝም ካለ ይሄ mentality ሁላ ክርስቲያናዊ አይደለም ከነጭራሹ። ቅድም እንዳለው መንፈሳዊነት ህብረታዊነት ነው። ስለዚህ እውነተኛ ህብረት ደግሞ ሲኖረን የሌላ ሰው ህመም ምን ያደርገናል? ይሰማናል። ቅዱስ ዮሐንስ አፈወርቅ ምን ይላል? ጨጓራ ሲታመም መሄድ አትችልም። ጨጓራ በጣም ሲታመም መሄድ አትችልም። ሁላችንም የተለያየነን፣ አንዱ ለአንዱ የተለያየን ሲባል የሚጋጭ ነገር አይደለም። እንደ ጋንና እንደ ቁልፍ ነው። ቁልፍ ጋን ለቁልፍ ምን አለው? ማስገቢያ አለው አይደለ? እንትኑ እንጂ ሁለቱም ጋንና ጋን ከሆነ እንትን አይልም። ልዩነታችንም እንደዛ ነው። ከአንዱ ጋር በህብረት ህብረታዊ ሆነን አንድ ሆነን እንድንኖርበት ነው። አንድ አካል እንድንሆንበት ነው። አንድ ልብ ነው ያላቸው አለ እንደውም አይደለ? አንድ ልብ ነው። ክርስቶስ እንደሚያስበው ማሰብ ማለት ነው። አንድ ልብ ሆኖ ማለት ነው። አንድ አካል ሆኖ ማለት ነው። ቅዱስ ጳውሎስ ሲመክራቸው ለፊልጵስዩስ ሰዎች የሆኑት የመጀመሪያው ምክሩ እንዴት በመከራችሁ ተደሰቱ ካለ በኋላ አንድ ልብ ሆናችሁ ኑሩ ያለው ለዛ ነው። ምዕራፍ 2 አንድ ልብ ሆኖ አንድ ሆኖ የእውነት እውነት ይሄ ሐሳብ አይደለም by the way ህብረቱ ሁላ አንድ ነው። የእውነት ነው የሚያመን። እስቲ የምትወዱት ሰው ማለት ነው ሲጎዳ አይሰማችሁም? ይሰማናል። በልዩ ስሜት ነው የሚሰማው። ይሄ ያስፈልጋል፣ ግድ ነው ያስፈልጋል። ይሄ ማለት ነው የምንደራደርበት ነገር ምክንያቱም በቃ ክርስቲያናዊ ህይወት ህብረታዊ ህይወት ስለሆነ ማለት ነው። አሁን አንድ የመጨረሻ ሶስተኛው ላይ እዚህ ጋር ስለ ቤተክርስቲያን አንድ የመጨረሻ መናገር የምፈልገው ምንድን ነው? ጳጳሳት ቅድም ነገር ተዋረድ አለ አይደለ? ጳጳሳት፣ ካህናት፣ ዲያቆናት አሉ። ከዛ ምዕመናን አሉ። ጳጳሳት ምንድን ነው ብያቸዋለሁ። ካህናቱ ምን ማድረግ አለባቸው? ክርስቶስ ራሱን እንደሰጠ እነሱ የክርስቶስ ምሳሌ ነው። ራሳቸውን ለማን መስጠት አለባቸው? ለካህናት መስጠት አለባቸው። ከስር ላሉት መስጠት አለባቸው። ካህናትም ለዲያቆናት ራሳቸው መስጠት አለባቸው። ዲያቆናት ደግሞ ለምዕመናን። በእያንዳንዱ እንትን የሚታየው ማን ነው? በእያንዳንዱ ተዋረድ የሚታየው ማን ነው? ክርስቶስ ራሱ ነው የሚታየው። ሌላ አይደለም የሚታየው፣ ክርስቶስ ራሱ ነው የሚታየው። በሚስጥራት የሚገለጸው ማን ነው? ክርስቶስ ነው። ይሄንን ማሰብ ያስፈልጋል። ይሄ እንደ ትርፍ ነገር ሳይሆን ዋነኛ መሰረቱ ይሄ ነው የእንትኑ ማለት ነው። ሁለተኛም ደግሞ በቅድስና ደረጃ ከፍ ባለን ቁጥር ለብቻችን የሚባል ነገር የለም። ይህ ግዴታ ነው፣ ማየት መቻል አለብን። ንጽሐ ስጋ ላይ የደረሰ የጨረሰ ሰው ንጽሐ ስጋ ላይ ያለን ሰው ከፍ ለማድረግ መስራት መቻል አለበት። ንጽሐ ነፍስ ላይ ደረሰ ንጽሐ ልቦና የሚደርሰም እንደዛው ማለት ነው። ስለዚህ ይሄንን እንትን ነው፣ ይሄ መሰረታዊ ነገር መሆኑን መርሳት የለብንም። እንግዲህ ህይወታችንን በዚህ ይሄንን ይዘን መፈተሽ ደግሞ ያስፈልጋል። ዕለት ዕለት ራሴን በፍቅር እፈትሻለሁ እንዳለ ቅዱስ ጳውሎስ ማለት ነው። ሌላኛው ደግሞ እህታችን ያነሳችው ነገር አለ። የጸጋ አምላክነት የሚለውን ስናይ ጸጋ ማለት ራሱ ምንድን ነው የሚያሳየው? ስጦታ ነው፣ የሚሰጥ ነገር ነው። ይሄንን መርሳት የለብንም።
ዲሚትሪዮስ ታኖ ላይ የመጨረሻው እዚህ መጽሐፋቸው ላይ ጀምሮታል። የመጨረሻ መጽሐፋቸው ላይ ምስጢረ ሥላሴን ከስጦታ አንጻር ነው የሚያዩት በደንብ ማለት ነው። ስጦታ በጣም ወሳኝ ነገር ነው። የጸጋ አምላክነት ስንል እንደ ሌሎች በተለይ ደግሞ የግሪክ ፍልስፍና ላይ Neoplatonism ካየን ለምሳሌ Neoplatonism ማየት እንችላለን። Or Platonism ን ራሱ ብናየው ምንድነው የሚያሳየን? እኛ ከእግዚአብሔር የወጣነን ብሎ ነው የሚያስቡት። Emanation ነው የሚሉት፣ መውጣት ማለት ነው። The One የሚሉት አለ። ለምሳሌ ፕሎታይነስ ብታነቡት the One የሚል አለ። The One የሚሉት አምላካቸው እንደማለት ነው። እነሱ አቅል የላቸው ግን the One አለ፣ ፍጹም ወጥ የሆነ the One፣ ከሱ እንወጣለን ነው የሚሉት። ወደ እሱ ለመመለስ ከፈለግን ወደ ራሳችን መመለስ ነው የሚሉት። ምክንያቱም ከሱ የወጣን ስለሆነ አቅሙ ውስጣችን እምቅ አለ። ወደ ራሳችን ብንመለስ ወደ One ሄድን ማለት ነው ብለው ነው የሚያስቡት። ስለዚህ የምናደርገው እንቅስቃሴና ድርጊት ያንን ውስጥ የተደበቀ አቅም ማውጣት ነው ብለው ነው የሚያስቡት። ክርስትና ላይ ግን እንደዛ አይደለም። አማልክት በጸጋ ዘበጸጋ ስንል ይህንን የእግዚአብሔር አኗኗር እግዚአብሔር ስጦታ አድርጎ ሰጥቶን እሱን ተቀብለን መኖር ማለት ነው። ከኛ የምናመጣው ነገር አይደለም፣ ከእግዚአብሔር የሚሰጠን ነው። ይሄ በጣም ሁለቱ ልዩነት ያላቸው ነገሮች ናቸው። ከእግዚአብሔር የሚሰጠን እንጂ እኛ ራሳችን create አድርገን የእኛ ድርሻ ምንድን ነው? አዎንታዊ ወይም positive የሆነ፣ አዎንታዊ ማለት በእንግሊዝኛው positive ማለት አዎንታዊ የሆነ ምላሽን መስጠት ነው። አምላክነት ምንድን ነው? አምላክነት ማለት የእግዚአብሔር አኗኗር መኖር ማለት ነው። በቃ በጣም ባጭሩ እግዚአብሔር እውነተኛ ምንድን ነው? ፍቅር ነው። ያንን እኛ ምን ሆነ መኖር ነው? ፍቅር ሆነ መኖር ነው ማለት ነው። ይህን የምናገኘው ከማን ነው? ከእግዚአብሔር። እግዚአብሔር ቸር እንደሆነ ቸርነቱን ይሰጠናል። እሱን መኖር ነው። እግዚአብሔርን መምሰል ማለት ነው። ምንድነው ያለው ኦሪት ዘፍጥረት ላይ? ሰውን በመልካችን እንደ ምሳሌያችን እንፍጠር አለና ሰውን በመልኩ ፈጠረ ይላል አይደል? ምሳሌ ደግሞ ሲኮን ምንድነው? ያንን ፈቃድ ተጠቅመን መንቀሳቀስ ማለት ነው። ያንን እሺ ስንለው እግዚአብሔር ፍቅር እንደሆነ ፍቅር ሆነን እንኖራለን። በጣም ባጭሩ በጣም ባነሰ አውርጄው ነው ይሄን እንጂ ከዚህ በላይ ሰፋ ባለ መንገድ ማውራት ይቻላል። በተለይ ደግሞ ይሄ ባህሪና essence and energy ወይም ባህሪና የባህሪ መገለጫ attribute of አምላክነት ሲባል እግዚአብሔር በባህሪ መሆን አይደለም። በባህሪ እግዚአብሔር መሆን አንችልም። በባህሪማ እግዚአብሔር መሆንን ማለት ተመልሰን ወደ pantheism ወይም ደግሞ እኛ ራሳችን እግዚአብሔር ነን ወደ ማለት መመለስ ነው። እኛ በባህሪ እግዚአብሔር አንሆንም። እግዚአብሔር በእግዚአብሔርነቱ የሚያውቀውም የለም። እግዚአብሔር ዮሐንስ አፈወርቅ በጣም የሚናገረው ነገር አለ። ወረደ ነው የሚለው እግዚአብሔር ማለት ነው። ምንድን ነው? በስራዎቹ እናውቀዋለን። በስራዎቹ ራሱን ገልጦልናል እግዚአብሔር። በኃይሉ ራሱን ገልጦልናል እግዚአብሔር። በመግቦቱ ራሱን ገልጦልናል። በፍቅሩ ራሱን ገልጦልናል። ሰውነታችን ደግሞ ወልድ ከሶስት አካል አንዱ ወልድ በአዲስ ኩነት ከእመቤታችን ሰውነት ተነስቶ አዲስ የሆነ አኗኗር ጀምሯል፣ አሳይቶናል። እኛ ምንድን ነን አሁን? በጸጋ ምን እንሆናለን? አሁን ክርስቶስ እኮ ምን አደረገን? ቤተክርስቲያን ምንድን ነው አላት? የክርስቶስ አካል ናት። እኛ ስንጠመቅ ወዴት ነው የምንሄደው? ወደ ክርስቶስ ነው የምንሄደው። የክርስቶስ አካል ሆኖ ማለት በክርስቶስ የሚያርፈው ማን ነው? የክርስቶስ መንፈስ ነው። እኛ መንፈስ ቅዱስ ምን ያደርገናል? ያነሳሳናል። ክርስቶስ በእኛ ይጸነሳል በጥምቀት። እሱን መውለድ ነው ህይወታችን ማለት። ካልሆነስ፣ ይህን ካላረግንስ ወደ ግላዊነት ነው የምንሄደው። እውነታ ህብረታዊነት ነው። ወደ ቅዠት ነው የምንሄደው። ወደ ግላዊነት ነው የምንሄደው። የምናየው ነገር ሁሉ ሔዋን ዕፀ በለሱ ስታይ ደምቆ ነበረ፣ ግን ደምቋል እንዴ? ሶስተኛ ሰው እኮ ቢያየው እኮ ያው እኮ ነው። ቅዠት ውስጥ ነው። በራሳችን በራሳችን ማሰር ነው። ልቅ ስሜቶቻችን እኛን ያስሩናል literally ማለት ነው። ከዚህ ግን መውጫ መንገድ ግን አለ። የመውጫ መንገድ ደግሞ እነዚህ ነገሮች ይሄ አሁን ዛሬ ያየነው እንትን step ነው የሚያሳየው ማለት ወደ ፍቅር ደረጃ ለመድረስ step ነው። ለምሳሌ ዛሬ ተነስቼ በቃ አሁን ገብቼ ኑዛዜ ላድርግ ማለት አልችልም። ከኑዛዜ በፊት ምን ማድረግ አለብኝ? እምነት ያስፈልጋል። ፈሪሃ እግዚአብሔር ያስፈልገኛል። እውነተኛ ውሳኔ ያስፈልገኛል። ፍቅር ያስፈልገኛል። ንስሐ አባቴ ጋር ሄጄ ንስሐ የምገባው psychological የሆነ ወይም ደግሞ አእምሮ ላይ የሚመላለስን ጭንቀት ለማሳረፍ መሆን የለበትም። ይልቁንም ከፍቅር የመነጨ መሆን አለበት። ያ ህይወት ስንኖር ደግሞ በእግዚአብሔር እቅፍ ውስጥ በክርስቶስ ተጠቅልለን በክርስቶስ አንድ ሆነን አንድ ልብ ሆነን መኖር እንችላለን ማለት ነው። በዚህ ባበቃ እግዚአብሔር ይስጥልኝ።